ግርማ ይባላለሁ። ከስጂ ትሬዲንግ ነው የመጣሁት። ባለቤትና መስራች ነኝ። እኔ አንድ ነገር ምለው ጥያቄም አይደለም፣ ግን የራሴን opinion ወይ ደግሞ ያለኝ ለመናገር ነው። እኔ በጣም አዝናለሁ። ያው ከ27 ዓመት በኋላ መልሰን እንደገና ዳዴ እያልን ያለ ነው። ሁሉም ነገር አጥተን ወደ ኋላ አዲስ ነው መጥተን ያለ ነው። አሁን እሱን እየወቀስን ብንኖር ትርጉም ያለው አይመስለኝም። ምንም ትርጉም ያለው ማን ነበረ፣ እንዴት ነበረ የሚሰጠን ትርጉም ስለሌለው፣ of course ልንማርበት እንችል ይሆናል። ነገር ግን እሱ መወቃቀሱ ትርጉም ያለው ነገር ስላልሆነ አዝነን እንደ አዲስ መጀመር ነው ያለብን። እኔ የንግዱ ማህበረሰብና መንግስት ለይተን አይተን ከመንግስት የሚጠበቀው ነገር ምንድን ነው፣ ከእኛስ የሚጠበቀው ነገር ምንድን ነው ብለን ብንለይ ነው የሚሻል መስለኝ። መንግስት የልቃቂትን ጫፍ ሲፈልግ ከሚውል ቆርጦ እንደ አዲስ ቢጀምር በቁርጠኝነት። አንድ ጊዜ የተበላሸ ልቃቂት ጫፉን ለማግኘት በጣም አስቸጋሪ ነው፣ በጣም። ስለዚህ ከመጀመሪያው ፖሊሲዎች ነበሩ፣ ስትራቴጂዎች ነበሩ፣ ተቀምጠዋል። ቅድም ሲነገር እንደነበረ theoretically ተቀምጠዋል። ነገር ግን practically ለዛ ቁርጠኛ የነበረ መንግስት እና የመንግስት አስፈጻሚዎች አልነበሩም። ወደ ሌላ ነበር divert የሆነው። እኔ አሜሪካ ሀገር ነው ኖሮ የነበረና ስመጣ ሁሉም ሰው ሲመጣ ቀጥታ ባንክ ሄደህ ተበድረህ ማሽነሪ ታመጣለህ፣ ማሽነሪ አምጥተህ ታከራያለህ፣ ለሱ ብር ይሰጥሃል። ምንም ብር አትፈልግም እኮ። ሄደህ ባንክ ጠይቃለህ፣ ማሽን አመጣለሁ ትላለህ፣ እዛው የሚሰጥ ትሰጣለህ፣ እዚህ አድርገህ ትኖራለህ ተብሎ ሁሉም በዚህ orient ነው የመጣው። ምክንያቱ ቀላል ነበረ። ይህንን monitor የሚያደርግ፣ ይህንን check የሚያደርግ አካል አልነበረም። እንዴት እየተሰጠ እንደሆነ ብድሩ፣ እንዴት እየተሰራ እንደሆነ፣ ኢንቨስትመንቱ ለምን ለምን ነበር የሚፈቀደው፣ ቅድም እንደተባለው ነው። ሁል ጊዜ የምናገረው አንድ ምሳሌ አለ። የኮንስትራክሽን ዘርፍ ላይ፣ በኢንዱስትሪ ዘርፍ ላይ የቀረጥ ነፃ ፒክአፕ ይሰጥሃል፣ እንደዚህ ይሰጥሃል፣ እንደዚህ ይሰጥሃል የሚል አለ። ነፃ ፒክአፑ ግን ቅድም እንደተነገረው ለአገልግሎት የሚውል ነበር ወይ? አይደለም። ሀመር ፒክአፕ ነበር የሚመጡት እኮ። ፒክአፕ ነው፣ ፒክአፕ ተብሏል። ፒክአፕ ከሆነ ፒክአፕ ነው በቃ። የቀረጥ ነፃ ይሰጠኛል። ሀመሩ እውነት ለስራ ይውላል፣ ነዳጁስ ይቻላል፣ spare part ኡስ ይቻላል። ይህንን ያልነበር የሚቆጣጠር አካል ያልነበረ ነው። በእኛም ደግሞ በንግድ ዘርፉም ደግሞ በአቋራጭ ማደግ፣ በአቋራጭ ብር ማደግ እኮ አይደለም፣ መብለጭለጭ። ማደግ ከሆነ ስር ይኖረዋል፣ መሰረት ይኖረዋል። ለልጆች፣ ለሀገር፣ ለወገን የሚሄድ ስራ ነው ሰርተህ የምታልፈው። በአቋራጭ አሁን ማድረግ ያለብን እኛ እንደ ንግድ የአመለካከት ለውጥ ማድረግ አለብን። የአመለካከት በእውነት ሀገራችንን በመጀመሪያ ደረጃ ራሳችንን ነው እንትን ማድረግ ያለብን። ከዛ ቀጥሎ ራስህን ደግፈህ ወገንህን ነው የአመለካከት ለውጥ ማድረግ ያለብን ይመስለኛል። ሌላ እንደገና መንግስት በእውነት ከሆነ ከኮሪያ፣ ከቻይና፣ ከህንድ እውነተኛ ትምህርት መማር መቻል አለበት። እውነተኛ ትምህርት እንዴት አድርገው እንዳደጉ፣ እንዴት እንደሄዱ። የደቡብ ኮሪያ አንድ ምሳሌ አለ። ሄደው ቆርጠው ከአንተ ነስ ነው 27 ዓመት እኛ ሌላ ደረጃ መድረስ የነበረብን ነው። እና ከዚህ አኳያ ታይቶ ይሄ hot የሆነ ኬክ እኛም እንደ ነጋዴዎች ክሬሙን ከምንልስ በጣም ጠንካራ የሆነውን ወደ ቂጣ ወደ አምባሻ ወርደን እሱን እየሰራን መሰረት ያለው ሰርተን ብንሄድ ነው ጥሩ ነገር ሊሆን የሚመስለኝ። እና ሌላ እድልም ለመስጠት ለሌሎቹ ቁርጠኝነት ያስፈልጋል ነው። ይሄን ነው ለማለት እንፈልገው።
Okay፣ ይህንን in general እንትን ለመስጠት ነው። ሌላው ግን ጥያቄው ምንድን ነው ለመጠየቅ የምፈልገው፣ አሁን እንደ ምሁራን ከዚህ በፊት ጠይቀን ነበረ። እኔ አሁን የምጠይቀው ምንድን ነው፣ ዋናው ለእናንተ ነው፣ ለንግድ ምክር ቤት ነው። እናንተ አሁን እዚህ እነጋገራለን፣ ከመንግስት ጋር ቀርባችሁ የመናገርና ከመንግስት ጋር ወጥራችሁ የመያዝ ኃይል የላችሁም፣ አልነበራችሁም ብዬ ነው የምወስደው እኔ። ከመንግስት ጋር ምን ያህል አሁን ቁርጠኛ ናችሁ የንግዱ ማህበረሰብ ችግሮች ለመፍታት? ይህንን እኛ አሁን የምናገረው አንድ እንደ ፖሊሲ እንደ ስትራቴጂ መሆን ያለበትን የመጠቆም፣ ሁለተኛ ደግሞ ያለውን ችግር በጉምሩኩም በታክስም በምንም በግብአትም እዚህ እኔ አሁን ለምሳሌ ጨረታ ለመጫረት የእኛ ህዝብ እኮ የመንግስት ግዢ መስሪያ ቤት እኮ የሀገር ውስጥ አይቀበልህም። ማን ለማን ሊሸጥ ነው ታዲያ? አይቀበልም። ያወጣል። እንዲያውም አሁን አሁንማ የቻይና እንዳለ specification ነው እንዳለ ገልብጦ የሚሰጥ፣ እቺ ኮማ የለችም ይጥልሃል። ስለዚህ እዛው ላይ እኛም እንድንወዳደርና ድጋፍ እንድናገኝ እና የእናንተም ድጋፍ እንጠይቃለን። ለዚህ ለማለት ነው። አመሰግናለሁ።
በመጀመሪያ ድርጅቴን ንግድ ምክር ቤቱን አመሰግናለሁ ይህን ስላቀናጃችሁ። ከዚህ በፊት እንደዚህ አይነት ውይይት የተለመደ አይደለም። ሌላው ደግሞ በአንድ ላይ ሆናችሁ፣ ይሄም አንድ ችግር ነበረ። አንዱ ዩኒቨርሲቲ ሌላ ይጽፋል፣ Economic Association ሌላ ይጽፋል፣ ሌላው ብዙዎች ነገሮች ግን የተቀናጁ ሳይሆን shelf ላይ የሚቀሩ ናቸው። ይህም አንድ ችግር ነበረ። ይሄ ራሱ ተቀናጅታችሁ እዚህ ላይ ሌላው ድርጅቴ ደስ የሚለኝ የ chamber ኡ "The private sector is an engine of development" ይላል። ዛሬ engine ነው የሆናችሁት እንደተባላችሁት፣ እስከ ዛሬ ግን ተኝተናል። Engine ነው የሆናችሁ። Engine ፍርሃት ወይም የተናገርነው ተናገርነው vacuum ውስጥ አስቀርተነዋል። እንዲህ አይነት ነገር አለ። አንድ ሁለት አስተያየትና ጥያቄ እጠይቃለሁ። አንደኛው ቅድም ወንድሜ እንዳለው mindset ነው። የ mindset ነገር ተጀምሯል። ይሄ እስከ ታች ድረስ ወርዶ በአኗኗራችን አገራችንን honor በማድረግ አሁን በ prime minister ኡ የጊዜ አጠቃቀም ደግመዋለሁ። የጊዜ አጠቃቀም ትልቁ የጊዜ አጠቃቀም ትልቁ ሊቅ ማርክስ እንኳን ያለው እና ትልቅ ነገር የሰራበት ጊዜ ላይ ነው። Time እኛ ሀገር time በገጠርም በከተማም የጊዜ አጠቃቀም ትልቅ ትልቅ ችግር ነው እና ምናልባት ይሄንን ስጠቅስ ያለ ምክንያት አይደለም። ጊዜ አጠቃቀም ብዙ ቦታ ዛሬዎቹ አደንቃለሁኝ። አንዳንዶቹ ጀምረው ጥለውን ነው የሚሄዱት። ሌላ ስራ አለብን። ከዚህ የተሻለም ስራ ሊገኝ ጊዜ አጠቃቀም የት ቦታ ላይ እንደሚውል ይሄ አይነቱ ነገር ወርክሾፕ ይካሄዳል። ለአበል ነው የሚካሄደው። ብዙ ቦታ አበል አለው ወይ እንደዚህ አይነት ነገር ነው። ይሄም የጊዜ አጠቃቀም ነው። አለቦታው ጊዜውን ተጠቅሙበታል ማለት ነው። በመጨረሻ time ኡ limit ስለሚያደርገኝ ሌላም ጊዜ ስለምትደግሙት I hope ትደግሙታላችሁ። ቃል እንድትገቡልን እንፈልጋለን። ምክንያቱም ጀመርነው እንጂ አልጨረስነውም፣ ገና ነው። እንዴት ከዚህ ሁሉ ምሁራን ውስጥ ለዚች ሀገር መፍትሄ የሚያገኝ ይጠፋል? እኔም ኢኮኖሚስት ነኝ። እንዴት መፍትሄ የሚያገኝ ይጠፋል? እና አይ የልቤን የተናገርኩት እኮ እንዳንናገርም አትከልክሉን። አዎ፣ ምክንያቱም ብዙ ጊዜ የምሁራኑ እንትን አንዱም ችግሩ ይሄ ነው። በራሳችሁ mind ነው የምታስቡት። አዎ። እኔ ለምሳሌ ኢኮኖሚው በ10% አደገ አደገ ይላል። እንትን ሙያ ሃይማኖት ነው። ስንቶቻችሁ ነው የተቃወማችሁት? ስንቶቻችሁ የድርጅቴ Economic Association እሱም ቢሆን World Bank ኩም ይሄንን endorse ያደርጋል። ይሄን እንዴት ታዩታላችሁ? የ10% እድገት የሚባለው ነገር አሁን ነው ከፕሮፌሰር በደንብ አድርጌ እንትን ያደረኩትና እንዴት ሙያ ሃይማኖት ነው። ሰው ለሃይማኖቱ ይሞታል እና እንዴት አያችሁት? ይሄንን መልስ ነው የምፈልገው።
አመሰግናለሁ። የመጀመሪያው ምስጋና ለንግድ ዘርፍ ማህበራት ነው። ትንሽ ቅር ያለኝ ግን ከመንግስት የተወከሉ ሰዎች ባለመኖራቸው address የምናደርገውን ነገር fully address ይሆናል ብዬ አላስብም እና እሷን comment ለማድረግ ነው። ሌላኛው ፕሮፌሰር ያነሱት ነገር ነበረ ከዚህ ከ educational quality ሌሎችም የተጠቀሱ ነገር እና እዛ ላይ የ population growth ኡ አልገባም። አሁን እኛ ሀገር ሌላኛው ትልቁ ፈተና እየሆነብን ያለው population growth ነው። መንግስትም እየሰራበት አይደለም እና እዚህ ነገር ላይ ይሄንን እንዴት ይታያል? እግረ መንገዱን ደግሞ አገሪቷ ቅድም ተነስቷል የነ ህንድን የነ ኮሪያን በቴክኖሎጂ በመሳሰሉት የራሳቸው specialization አላቸው። እኛ ሁሉን ነገር ነው የያዝነው እንጂ specialized እያደረግነው ያለው ነገር የለም እና በምን ዘርፍ specialized ማድረግ ይጠበቅባታል ኢትዮጵያ? አንዳችሁ የሚመለከታችሁ ነው። ዛሬ ደስ የሚለው ነገር የተለያየ ግብአት ነው የሰጣችሁን እና እንደነዚህ አይነት ነገሮች በተለይ research ላይ በ research የተሰሩ ስራዎች applicable የሚሆኑበትና እንደዚህ የሚቀሩበት ነገር መንግስት የበለጠ ቢደግፈውና ቢያስኬደው ብዬ አስባለሁ። በወጣቶች unemployment የሚባለው ነገር ከ unemployment ም በላይ challenge የሆነው ወደ ንግዱ ለመግባት ከፍተኛ challenge ኦች፣ ማነቆዎች ነው ያሉት። New generation አብዛኛው monopolize ተደርጓል ቀደምት ያለው ነገር እና ለ new generation መግባት የሚችልበት መንገድ እንዲመቻች አቶ ክቡር ገና ቅድም ሲያነሱ እኔም አላውቀውን ታሪክ ነው፣ በደርግም የነበረውን ካኪ ይለበስ ነበር። ካኪ ግን implication ኑ ሌላ ነበር የሚለበስበት። ስለዚህ ይሄንን ዛሬ ጊዜ የማናደርግበት ችግሩ ምንድን ነው? Import ኡን ለምን አናስቆም? ከዚህ የበለጠ እኮ ችግር እየመጣብን አይደለም ያለው። ስለዚህ import restriction አሁኑኑ apply የማናደርግበት ምክንያት ምንድን ነው ነው። ሌላው ከዚህ ከተሳታፊዎችን የምጠይቀው ሶስተኛ generation ላይ በአስመጭነት እየሰራችሁ ያላችሁ ድርጅቶች አላችሁ። ያሳፍራል። አያቴ አስመጭ ነበር፣ አባቴ አስመጭ ነበር፣ ልጅየው ሶስተኛ ልጁ አስመጭ ነበር። እናንተ እኮ ናችሁ lead ልታደርጉት የምትገባው። እዚህ ቤት ካላችሁ please ከዛሬ ጀምሮ አስቡበት። ወደ manufacture ዋጋ ክፈሉበት። ጠቅማችሁናል፣ ተጠቅማችኋል። አሁን ደግሞ ተመልሳችሁ ጥቀሙ፣ አገልግሉ፣ እናገልግል። ይሄ ለእናንተ ብቻ አይደለም ለሁሉም ነው። ግን we need to stop third generation አይደለም second generation import መቆም አለበት። መንግስትም እንደ ፖሊሲ እነዚህን ሰዎች import የሚያደርጉትን በተወሰነ መልኩ በግዴታ የሚሆን በማሳመን ወደዛ እንዲሄዱ ነው። የመጨረሻው ሚዲያ ላይ ነው። እባካችሁ የሚዲያ ባለቤቶችም እዚህ ትኖራላችሁ። ጠዋት ጀምሮ ይሄን ትውልድ እየቀረጽን ያለው በስፖርት በምኑ ስለ ቢራ ነው ስንናገር ያለ ነው። ያለ ልክ እየተነገረ ነው ያለው። እንዴ ይሄ ትውልድ ታዲያ እንዴት ብሎ ነው ቅድም ሲነገር የነበረውን ሰርቶ ለፍቶ ወደ manufacturing የሚገባው? ዘርፎ ወይ ምንም ነገር አድርጎ ቢራውን መጠጣትና የተለየ ነገር ተአምር ማግኘት የሚመስለው ነው ያለው። እና እባካችሁ ነባርም አዲስም ያላችሁ ሚዲያ ሰዎች ይሄንን አስቡበት። የተወሰነ restriction ይሁን፣ ከ18 ዓመት በታች መሸጥ አይቻልም የሚባለው ቀርቶ limit ኡ መነገር የለበትም። ሌላ ህግ ስለማይነገር ተነጥሎ 25 ዓመትም ከሆነ ይሁን ሰዎች ትውልዶች እኛም ጥረን ወደዛ የምንሄድበት ነው። ይቅርታ ብዙ ጊዜ ስለወሰድኩ በጣም አመሰግናለሁ።
ወንድሜ ባለው ላይ መጨመር እፈልጋለሁ። እናንተ የኢኮኖሚክስ ቴክኒሽያኖች ናችሁ፣ ግን population አገራችን population policy አለን እና ምናልባት ስናቅድ ከ population እንትናችን አኳያ ነው እያቀድን ያለ ነው እና ምናልባት እሲያ effect አይኖረውም ብላችሁ ትገምታላችሁ? አንደኛው ነው። ሁለተኛው private sector ኡ ለሀገሪቷ key ነው እንደሚታወቀው ታክስ መክፈል አለበት። እያንዳንዱ tax payer ነው ሀገራችን የሚያሳድገው። ግን እኛ ምናልባት ለ27 ዓመታት ጀምሮ መደበላለቅ አይታያችሁም? የትኛው ነው private sector፣ የትኛው ነው መንግስት? ሁሉም የሚመልሱት የቻሉት እና ምንድን ነው መደበላለቅ ይታያል። ለዚህም ነው ታክስ በአግባቡ የማይከፈለው የሚል የግል እምነት አለኝ። የትኛው ነው መንግስታዊ ሆኖም private ነው ይባላል፣ private ሆኖም መንግስት ነው ይባላል። እንደው ድብልቅልቅ ያለ ስለሆነ እያንዳንዱም ያገኛትን እየተጠቀመ ስለሆነ የሀገራችንን እድገት ችግር ውስጥ የከተተ ይመስለኛል። አመሰግናለሁ።
ጸጉራም ውሻ አለ ሲሉት ይሞታል የሚሆነው
ለውድቀታችን ትልቁ ማሳያ 10ሩ ስኳር ፕሮጀክቶች ናቸው። ሰሞኑን ነው feasibility study በ10ሩ ስኳር ፕሮጀክቶች ላይ እንዲሰራ ጨረታ ወጥቶ እየተሳተፍን ያለ። ከፈረሱ ጋሪው ቀድሟል። እጅግ በጣም ያሳዝናል። ደርግን የጣለው ማንም አይደለም። ደርግን የጣለው ራሱ ደርግ ነው። ብዙ መድረኮች ላይ ተናግሬያለሁ። እንዴት በዶማ እየጻፈ በእስክሪብቶ እየቆፈረ ነው ደርግ የወደቀው። ይህን መንግስት ይሄንን ደግሞታል። የእርሻ ተማሪውን አንስቶ የፋይናንስና ኢኮኖሚ ሚኒስትር ካደረገ፣ ስታቲስቲክስ ያጠናውን ሰው አንስቶ የውሃ ኢነርጂ ምናምን ሚኒስትር ካደረገ፣ ደርግ የሰራውን ስህተት ይሄ መንግስት ደግሞ። ስለዚህ ትክክል ነው። ሙያና ባለሙያ ካልተገናኘ አሁንም ከችግር አንወጣም። ይህን share አድርጋለሁ። Leave the profession to the professionals። ስለዚህ ዶክተር ያለው ትክክል ነው። Remittance ን በተመለከተ 71% remittance የሚመጣው በጓሮ በር ነው። እኔ አይደለሁም ያልኩት፣ ያለው IOM፣ የ IOM ን ሪፖርት እና የመንግስትንም ሪፖርት ተመልከቱ። Remittance መምጣቱን ይመጣል፣ ግን 71% በጓሮ በር ነው እየመጣ ያለው። እንዴት ይስተካከል? ስለዚህ ችግር አለ። Share ላድርግ። አቶ ክቡር ያሉ sacrifice ማድረግ ወይንም ደግሞ መስዋዕትነት መከፈል አለበት። አዎ፣ ከአንድ ወር በፊት 1500 ካርቶን Gold Label እና ፕላቲኒየም ውስኪ አዲስ አበባ አልገባም በ LC። የኢንሱሊን ግን ከተማ ውስጥ ጠፍቶ ህዝብ ሲቸገር በአይናችን አይተናል። በየመድረኩም ተናግረናል። 1500 ካርቶን፣ እያንዳንዱን ካርቶን በስድስት አባዙት። የእኛ ረሃብ እሱ ነው እንዴ? የፔጆ መኪና እቃ ነው እንዴ የእኛ ምርጫና ቅድሚያችን? Sacrification ያስፈልጋል። ዛሬ ዜና ሰምታችኋል። ኢራን 1350 አይነት እቃዎች ወደ ሀገሯ እንዳይገቡ አግዳለች። ለምን? አሜሪካን በጫነባት ምን ልበል ማዕቀብ ያለውን የውጭ ምንዛሪ ችግርና እጥረት ለመከላከል 1350 እቃዎች ወደ ሀገር ውስጥ እንዳይገባ ዛሬ ban አድርጋለች፣ አቁማለች። እኛም ወደዛ አቅጣጫ እንሂድ፣ መሄድም አለብን። አላስፈላጊ የሆነ ዛሬም መኪና ቪትስ እንደ ጉድ ይገባል። ቪትስ ነው እንደ የአዲስ አበባ ህዝብ ችግር።
የተነሳው ከሚደግሙ ምክንያቱም አስተያየት ሰጥተውበታል።
አዎ፣ ማጎልበት አለብኝ የሁለቱን ወንድሞቼን ብዬ ነው። ስለዚህ ችግሩ አሁን አልተቀረፈም፣ አይቀረፍም። በአንድ ነገር ላይ ብቻ ነው ልናሳካ የቻልነው፣ demand እና supply ኡ ሊቀራረብልን የቻለው ሲሚንቶ። ከዛ ውጭ ያለው በሙሉ ፉርሽ ነው። ለምን? ባለሙያና ሙያው ቁርጠኝነትና ወሳኝነቱ ስላልተገናኘ። ቅድም ተጠቅሷል። ዘበኛም ቢሆን ዘበኛው ያመጣው ጣጣ ይሄ ነው። አመሰግናለሁ።
አንዳንድ ጥያቄ መሰል አስተያየቶችን መስጠት ፈልጋለሁኝ። እና ምንድን ነው አሁን እርስዎ እኛ በ10 እና 11 ዓመት ውስጥ ስንከተለው ስንሰማው የነበረው ነገር የሀገራችን ኢኮኖሚ 11% ከዛ በላይ ወይም 10% እንደዛ ያደገ double digit እያደገ እንደመጣ ነው ስንማር ስንሰማ የነበረውና እርሶ አሁን በእርሶ calculation ወደ 2 እና 1% አውጥተው አውርደውታል። ይሁንና እኔ ራሴ ዝም ብዬ 11 እና 10% ሲባል ይሄ ኢኮኖሚ ምን አድርጌ ሳልኩት በጣም ሆዱ ትልቅ የሆነ ሰው፣ ትከሻው ትልቅ የሆነ ሰው፣ እግሩ ግን በጣም ቀጭን የሆነና ብዙ መራመድ የማይችል ኢኮኖሚ ነው ብዬ አስብ ነበረ። እና ለዛ መልስ ሰጥተውኛል በምን እንደዛ ሊሆን እንደቻለ። እና እውነትስ አሁን ወደ ጥያቄ ሲሄድ ደግሞ እውነትስ አሁን 1ና 2% ያለው እድገት በእርሶ calculation መሰረት ስንሄድ 6 okay ይሁን፣ እሱ ጤናማ ነው ወይ? ትክክል ነው ወይ? እንዴት ነው evaluate የተደረገው? ሁለት ወደ ዶክተር አብይ ደግሞ ወደ ዶክተር ኢዮብ መጣለሁኝ። ይቅርታ ያው ለምዶብን ነው በብዛት ያው ነው ንግግራቸው እጅግ ተቀራራቢ ነው። በቅን ወደ እርሶ ስመጣ ምናልባት አሁን የኛ ገንዘብ የመግዛት አቅም devaluate ተደርጓል በተወሰነ percent። ይሄ የዛሬ 4ና 5 ወር ነው የተደረገውና አሁን ውጤት የለውም የሚል ነገር ከእርሶ ሰምቻለሁ በተወሰነ መጠን። በዚህ ሰዓት ይሄንን መገምገም እንችላለን ወይ?
ውጤቱን በዚህ ሰዓት ጨምቀን ኮንክሪት የሆነ ነገር ማቅረብ እንችላለን ወይ? ይህን እንዴት አይተውት ነው የሚል እንትን እላለሁኝ። ሌላው እንደ አጠቃላይ በዚህ አሁን ባለው እንትን ውስጥ፣ በመደመር ስትራቴጂ ውስጥ፣ መንግስት በተያያዘው ለውጥ ውስጥ እኛ ምንድነው contribute ማድረግ መቻል ያለብን? መንግስትስ ምን መቀየር መቻል አለበት? አንኳር የሆኑ ነገሮች አሉ። ነጋዴው የዚህ የግሉ ሴክተር ሞተር ነው። ከገቢውም አኳያ ሲታይ ከፍተኛ contribution ለሀገር እያደረገ ያለው ነጋዴው ነው። አሁን ከዚህ በፊት በነበረው አይነት ሁኔታ ነጋዴውና መንግስት ሆድና ጀርባ ነበሩ የነበሩት። 3ና 4 ወር በፊት ደግሞ በተለያየ ሆድ ላይ ያለና በተለያየ body ላይ ያለ ሆድና በአንድ ሆድ ላይ ያለ ጀርባ የሆነበት አይነት ሁኔታ ነው ያለው። Completely የተለያየበት አይነት ሁኔታ ነው ያለው። እነዚህን ነገሮች አሁንም መሰብሰብ እስካልቻልን ድረስ ውሃ ቢወቅጡት እምቦጭ የሚሆንበት አይነት ሁኔታ ነው ያለው። ስለዚህ ነጋዴው እንደ ሌባ መታየት ቀርቶ፣ አይጥና ድመት ሆኖ ከመፈላለግ ከመንግስት ጋር ቀርቶ፣ ፍትሃዊ በሆነ አግባብ ያለበትን ታክስ በግልጽነት የአንድ በጣም የሚገርማችሁ እኮ በመቶ የሚቆጠሩ ብሮችን ልንከፍል ሄደን tax office እንሰለፋለን። PLC እዚህ መገናኛ ያለበት ቦታ ላይ ጠዋት ብትሄዱ እኔ practically ሰራተኞች እያማረሩ ለምን ታረፍዳላችሁ ብዬ አቅቶኝ ራሴ ሄጄ ነበር የተወሰነ ወቅት ላይ ታክስ ሪፖርት ለማድረግና አንድ ለአምስት ተሰብስበው ሲንሾካሾኩ ነው የምንሰፋቸው እስከ 3 ሰዓት ድረስ። እኔ 12 ሰዓት ደርሻለሁኝ። ይሄ የኔን የመስራት የመክፈል ሞራሌን ይገለዋል። ባለሀብቱ ግለኛ እንዲሆን ያደርገዋል። እነዚህ ነገሮች መቀረፍ መቻል አለባቸው። ሰርቶ የመጣ ብር ሊከፍል የመጣው መከበር መቻል አለበት። ነጋዴው እንደ ሌባ መታየት መቻል የለበትም። እንደ ሌባ እየታየን በመጣን ቁጥር practically አለ፣ theoretically ነው የሌለው። ስለዚህ እነዚህን ነገሮች እያጠጋጋን ስንመጣ በጋራ ሀገራችንን ማልማት እንፈልጋለን፣ እንችላለን። Thank you።
ሄኖክ ያሬድ እባላለሁ። ከሄንጂ መልማ exporter ነው የመጣሁት። የግሉ ዘርፍ ላይ ብዙ ችግሮች አሉ። አሁን እንደ ግል ሳይሆን እንደ ሀገር ለአቶ ክቡር ጥያቄ አቀርባለሁ። ከዛ በፊት ግን በጣም ደስ ብሎኛል። በጣም ሁሉም አራቱም ሲያቀርቡ ሀገራዊ ነክ ነው ልባቸው ላይ ያለውና እንዴት ኢትዮጵያን እናሳድግ፣ እንዴት ችግሮችን እንቅረፍ የሚል ነገር ነው ያለውና sacrification ብለው አንስተዋል አቶ ክቡር። እና sacrification እንዴት ነው እስካሁን እየከፈልን አይደለም ወይ? ከዚህ በላይ sacrification አለ ወይ? ዋጋ መክፈል ኢትዮጵያኖች እላያችን አምሮ ውስጣችን ተቦርቡሯል፣ አልቀናል። በእኔም generation ያለውም ከእኔም በፊትም ያለው ከዛ በፊትም ያለው ወይ sacrification አከፋፈላችን ላይ ችግር አለ ማለት ነው እንጂ sacrification እየከፈልን ያለው እስካሁን ድረስ። ሌላ እንደገና ደግሞ እስከ መቼ ነው ይህ sacrification ስ የሚቀጥለው? እስከ መቼ እንዲህ የተወሰነ ነገር አለው? እስከ መቼ ነው የሚቀጥለው? ሌላኛው ደግሞ ዶክተር ሰይድ ያነሱት ነገር አለ። ይሄ የማኦ ማኦ principle እንደ አጋጣሚ እኔ እሱን principle አውቀዋለሁ፣ አንብቤዋለሁ። እና ቻይናዎች ይህን ማኦ ማኦ principle ሲያነሱ የተገኘውን ነገር አድርገን የማይበላውንም በልተን ሀገራችንን እናሳድግ ብለው ነው የተነሱት። እና አሁንም እስካሁን ድረስ ይሄ chaos አለ፣ የ cultural norm chaos አለ። እና እኛ sacrification ስንከፍል እንዴት መሆን አለበት አከፋፈሉስ? ምክንያቱም እቺ ሀገር ይሄ የ norm ሀገር፣ የ culture ሀገር፣ የሃይማኖት ሀገር ናት ያለችው። በደፈናው በጭፍን ነው መክፈል ያለብን ካልተከፈለ ማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ከሁሉ አስቀድሞ ቻምበሩ ይህንን ውይይት ስለአዘጋጀ እጅግ በጣም አመሰግናለሁ። እነኚህ የጋበዛችሁልን ምሁራን እጅግ ጥልቅ እውቀት ያላቸው እና ብዙ ልንጠቀምባቸው የምንችል ነው። ግን ሰዓቱ፣ ጊዜው በዚህ ባጭር ጊዜ አርዕስቱም በጣም ሰፊ ከመሆኑ የተነሳ በጣም የሰዓት መጣበብ ገጥሞናል። እንደገና ደግሞ የእኛም የመጨረሻዎቹ የሰዓት አጠቃቀም ሁኔታ ሁል ጊዜ ሊታሰብበት የሚገባ ይመስለኛል። እኔ ጥያቄ የምጠይቀው ለዶክተር ኢዮብን ነው። አጭር ጥያቄ ነው ያለኝ። እዚህ እኛ አሁን ከፍተኛ የውጭ ምንዛሪ ችግር አለብን፣ እጥረት አለብን እያልን እንላለን። አሁን ወዲያ ወዲህ በምንንቀሳቀስበትም ጊዜ ይህንን ችግር እያየን ነው። ግን እዚህ አንድ ሰዓት በረን ናይሮቢ ወይም ካይሮ ሄደን የምናየው ነገር ትንሽ ለየት ያለ ነው። ኤርፖርት ላይ እኔ ቆሜ የማንኛውንም ሀገር local currency ሰጥቼ የፈለኩትን አይነት currency ወስዳለሁ። ናይሮቢም እንደዚህ ነው እና የምናየው ነገር ምንድን ነው?
ብዙ international ባንኮች በእነኛ ሀገሮች ውስጥ ይሰራሉ። እኛ ሀገር ግን የለም international ባንክ። ትልልቅ የውጭ ሀገር ባንኮች የሉም። የፋይናንስ ሴክተሩ ዝግ ነው። ለምንድን ነው ይህ የሆነበት ምክንያት? እና ባንኮቻችን ቅድም ያሉትን ባንኮች ብዙ ስራ መስራት አለባቸው። አሁን ግን የሚሰሩት ሁሉም ባንኮች ሶስት ስራ ነው። ያንን እኮ እነኚህ የውጭ ባንኮች ቢገቡ ምናልባት በጣም የባንኮች ስራ liberalize ይሆናል። እንደገና ደግሞ የውጭ ምንዛሪም ችግር ይቀረፋል የሚል እምነት አለኝ። የእርስዎ አስተያየት ምንድን ነው ለማለት ነው። አመሰግናለሁ።
ለሁላችሁም ነው። አሁን መንግስት ከገጠመው ችግር ለመወጣት ኢትዮጵያ አየር መንገድንና ሌሎች ድርጅቶችን ለመሸጥ ወይ ደግሞ share ኡን ለማካፈል እቅድ ውስጥ ነው ያለውና አሁን እዚህ ቤት ውስጥም ያለው ሰው like ነገሮችም አይቶ የሚለይ ሰው ሁሉ የሚግባባበት ነገር ምንድን ነው? እኛን ችግር ውስጥ የጨመሩት እነዚህ የስኳር፣ የ fertilizer፣ like ይሄ ላም አለኝ በሰማይ የሚባል ነገር like በ5 ዓመት ያልቃሉ ተባለ፣ 10 ዓመት ተገባና መንግስት ከዚህ በፊት privatization ሲያደርግ ነበርና አዲስ አይደለም። አሁን በእነዚህ ጉዳዮች ላይ ውጤታማ ካልሆን ለምን አይሸጡም? እነሱ አያዋጡንም። አሁን እንደማያዋጡን ከተግባባን ሌላ ብርና ሌላ ዓመት መፍጀት እኛ ላይ መቀለድ ነው የሚሆነው እና already ትርፋማና የሀገር ኩራት የሆነውን ድርጅት share ለመሸጥ ወይ ደግሞ ምንድን ነው ለማስተላለፍ ከመነሳት እነዚህ ውጤታማ ያልሆኑ ፕሮጀክቶችን ለምን ለሰው አይሰጡም? ለባለ ሀብት ለምን አይሰጡም? ለውጭ ሀገር ባለ ሀብት መጥቶ ስኳሩን ከብራዚል ከምናስገዛው እዚህ ያለ ባለ ሀብት ህንዳዊ ይሁን ቻይናዊ መጥቶ ለእኛ ለምን አይሸጥልንም? ለምንስ ዶላር አይገኝበትም? ይሄ አንደኛው ጥያቄ ነው። ሁለተኛው sector specific ጥያቄ ነው ያለኝና እኔ ነጋዴ ነኝ፣ ማለት አባቴ ነጋዴ ነበረ። እኔ አሁን importer ነኝ። ኤክስፖርት ለመስራትም ትንሽ እየሞከርኩ ነው። ትዝ የሚላችሁ ከነበረ የ foreign currency ችግር ከፍተኛ ሲሆን አምና ላይ ከ1200 ፍቃድ የኤክስፖርት ፍቃድ በላይ ወጥቷል ኢትዮጵያ ውስጥ። ግን የ export sector ላይ ስራ ለመስራት ያለው ችግር በጣም ከፍተኛ ነው። እኔ ልገባበት አይደለም፣ እኛ ልንገባበት አይደለም። አሁን ኤክስፖርትን እየሰሩ ያሉ ሰዎች preshipment loan ወስደው መመለስ ከፍተኛ ችግር ውስጥ ገብተዋል። ባንክ ግቡና እዩ። ሐራጅ ሊሸጥ የወጣ የቤት ብዛት፣ same thing አሜሪካ ውስጥ የተፈጠረውን የ mortgage ችግር እኛ ሀገር ላይ repeat የተደረገ ነው ያለው። Same thing አዲስ አበባ መስተዳድር የመሬት ጨረታ ወጣ። 100 ካሬ አንድን ካሬ 65 ሺህ ብር መንግስት እየሸጠ ነው ያለው። ይሄ ፌዝ ነው። እንዴት ነው መሬት አንድ ካሬ 65 ሺህ ብር ሲሸጥ መንግስት ቆሞ እሺ ብሎ የሚያየው? እና sector specific ያሉ solution ኖች ቢዘጋጁ ጥሩ ነው። ያ ማለት ምን ማለት ነው? ምንድነው ኤክስፖርታችን ላይ ከፍተኛ የሆነ ችግሮች አሉ። ሁለተኛ ኤክስፖርቶቻችን የእኛን ኤክስፖርት እየመሩ ያሉ ድርጅቶች የኢትዮጵያ ቅመማ ቅመም ጥራጥሬ ምናምን የሚባል ማህበር አለ፣ Chamber of Commerce አለ። አሁንም ማህበራት መቋቋም ያለባቸው specific በሆነ ጉዳይ ነው። የኢትዮጵያ ጥራጥሬ ማህበር ለብቻው መሆን አለበት። የኢትዮጵያ ቅመማ ቅመም ማህበር ለብቻው መሆን አለበት። ችግር ሲፈጠር መፍትሄ ለመስጠት በጣም easy ነው እንጂ ሁሉን አንድ ላይ ደምሮ መፍትሄ ለመስጠት መሞከር በጣም ከባድ እየሆነ ነው ያለውና አንድ ነገር ልጨምርና ልዝጋ አስተያየቴን። እኔ ባለፈው ስሪላንካ ሄጄ ነበር ለዚህ ለኤክስፖርት ጉዳይ ማለት ነው። እና የካናዳ ጠቅላይ ሚኒስትር ህንድ ሽምብራ አልገዛም ስትል ጠቅላይ ሚኒስተሩ በአውሮፕላን ተነስቶ ሄዶ የህንድን ጠቅላይ ሚኒስተር ለምኖ ህንድ የካናዳን ጥራጥሬ እንድትገዛ ለተወሰነ ጊዜ ፈቀደች። የእኛ ባለ ሀብት ግን ሽምብራ ተገዝቶ ተገዝቶ አዳማ ሄዱ በየ warehouse ኡ መዓት ሽምብራ አለ ኤክስፖርት ሊደረግ የተቀመጠ። ECX ግቡ፣ ECX Green Mangle ዘንድሮ አገበያ ያለው ብሎ መጋዘን ውስጥ አስገብቶ Green Mangle ሊበላሽ ስል ኑና ውሰዱ ተባለ። እና አብዛኛው የሚከናወነው ነገር እናንተን ጨምሮ እዚህ ጋር ያላችሁ ሰዎች እኔ ይህንን ስል በጣም ነው ማዝነው። Sorry to say this one። አብዛኛውን የምናደርገው ነገር ለመታየት ብቻ ነው እንጂ ጥናትንና ልማትን የተመረኮዘ ስራ እየተሰራ አይደለም ያለው። ቀልድ ነው። ጠዋት ገብቶ ጠዋት ወጥቶ ማታ ለመግባት የሚደረግ ጥረት ነው ያለው። እና አገርን ለመቀየር ወሳኙ ነገር ምንድን ነው? ጥናትን መሰረት ያደረጉ መፍትሄዎች ማዘጋጀት እንጂ አንድ ቀልድ አንድ ነገር ልናገር አልዝጋው። እኔ መምህር ነበርኩና ምን አጋጣሚ መሰላችሁ፣ የሚኒስትሩን ስም ማንሳት አልፈልግም። Still ግን አሁንም ምን ጤና ጥበቃ ሚኒስቴር ውስጥ ከፍተኛ ስልጣን ያለ ሰውዬ ነው እና የማታ ትምህርት በጤናው ዘርፍ ይሰጥ ነበርና እሱ እንዴት ነው ያወቀው? የእህቱ የምናምን ልጅ ማታ ተምራ አምሽታ እሱ ጋር በአጋጣሚ እሱ ቤት ስትሄድ ሰማ። ሰውየው ሚኒስተር ነው።
ከዛ ምንድነው ሲባል nursing በማታ ማረሱ ደነገጠ ሰውየውና ጠዋት ወጣና ደብዳቤ ጻፈ። ምን ብሎ? በየትኛውም የግል ኮሌጅ የሚሰጥ የጤና ትምህርት እንዲቆም ተባለ። አስቡት፣ ይሄ የወጣው ለኢትዮጵያ ነው። ይሄ ሰው የአንድ ደብዳቤ ጽፎ አስቆመ። ልጆቹ ያን ላይ የተፈጠረው ውዥንብር ውዥንብር አይደለም እና እነዚህ አይነት አካሄዶች ሊቆሙ ይገባል። Chamber of Commerce specialized የሆኑ ሴክተሮቹን ሊያዋቅር ይገባል። መፍትሄ ስንሰበሰብም ደግሞ sector specific ስንሰበሰብ መፍትሄ መስጠት እንችላለን። በጣም አመሰግናለሁ። ሁላችሁንም አመሰግናችኋለሁ።
ጥሩ ውይይቶች ነው። ምናልባት ቃለ ጉባኤ የሚይዝ ከሆነ ይሄ እንደ proceeding ቢወጣ ብዙ የተነሱ ነገሮች ስላሉ መፍትሄ ሀሳቦች ይኖራል። እንደዚህ አይነት panelist ኦች በሚዲያው ይበልጥ ቢኖሩ ኖሮ ብዙ ጊዜ የምንሰማቸው ወይ አንድ consultant በየጊዜው ይጠየቃል። ያ ሰውዬ ደግሞ interest ኡ ሀብታችንን ወደ ውጭ መሸጥ ነው እና ስለዚህ አንዳንድ ጊዜ balanced የሆኑ interview TV ማለት ነው ሚዲያው። እኔ አምስት መፍትሄዎች ብያለሁ። ጥያቄም እጠይቃለሁ። ባጭር ባጭር ነው፣ ምንም አልቆይም። መጀመሪያ አገራዊ የጋራ መግባባት ቅድም ተብሏል። Public private partnership አንዳንዴ five Ps ይባላል። Public መንግስት፣ private professionals፣ people፣ ፓርላማ ምናምን እንደዚህ ተብሎ ወደ አምስት partner ኦች አንዳንዴ ሰባትዮሽም 12ዮሽም ተፈጥሮ የጋራ መግባባት ከምን ይጀምራል? ምንድን ነው እስኪ የምንፈልገው በሚቀጥሉት 10 20 ዓመት? አሁን ብዙ ጊዜ ይሄ ምንድን ነው gross GTP ምናምን የሚባለው የመንግስት ያወጣውን GTP ነው አይደል የሚባለው? መንግስት ያወጣውን ምናምን መንግስት ለምንድን ነው የጋራ GTP ወጥቶ የሚካሄድበት መንገድ ቢኖርና የዘላቂ ልማት ግቦች የሚባሉት በጣም ልዩና ጥልቅ የሆኑት ንጹህ ውሃ ማዳረስ፣ ድህነት ማጥፋት፣ ረሃብ ማጥፋት፣ ጤና ለሁሉም፣ ትምህርት ለሁሉም፣ ኤሌክትሪክ ለሁሉም፣ መጠለያ ለሁሉም፣ አረንጓዴ ልማት ምናምን የሚባሉ ግቦች አሉ። ፍትሃዊ የሆኑ ተቋማት እንዲኖሩ፣ bureaucratic ያልሆኑ የሚባሉት ላይ የጋራ መግባባት ኖሮን የእያንዳንዱን ድርሻ፣ የግሉ ድርሻ ምንድን ነው፣ የመንግስት ድርሻ፣ የወጣቱ፣ የሴቱ፣ የምናምን ተብሎ አንድ strategic እቅድ ቢነደፍ አንድ እሱ ነው የመጀመሪያ የምለው። ስለዚህ ለዚህ research based የሆነ ግንኙነት ቢኖር፣ research ላይ ያተኮረ፣ ከዛ ይሄን ለማግባባት ለመስራት ምን ፖሊሲዎች ይለወጡ፣ ምን ህግ መለወጥ ያለባቸው ህጎች እንደ መሬት ፖሊሲ ቅድም የተባለው መሬት በጨረታ ተባለና የሚገዙት የተወሰኑ ግለሰቦች ከተማውን አንዱን ሰውዬ ብትጠይቁት እኔ ኮሌጅ አጠገብ አንድ ሰውዬ እኔን ምን ያህል ጣጣ ውስጥ እንደከተተኝ ያውቃለሁ። አዎ፣ ፈቃዴን ሁሉ እስከማሰረዝ ድረስ ለማድረግ ሞክሯል። ብዙ sabotage ኦች አሉ እና የተወሰኑ ግለሰቦች አገሩን ይዘውታል። ስለዚህ ይሄኛውን ፈቃዴ ስል አፍሪካ ቤዛ ኮሌጅ ነው የመጣሁት። ሐዋሳ፣ ሻሸመኔ፣ ነቀምት፣ ዲላ branch ኦች አሉ። ከ40,000 በላይ ተማሪዎች ያስመርቀናል። አሁንም እያስተማርን ነው። Research እየሰራን ብዙ ነገሮች አሉ። ስለዚህ የመሬት ፖሊሲው ነው አንዱ ማነቆ። መሬት ሁሉም ሰው በምደባ የሚያገኝበት ቢሆን፣ ኢትዮጵያ ውስጥ እኮ 2 ሚሊዮን ነጋዴዎች ቢኖሩ፣ አምስት አምስት ሰው የሚቀጥሩ ቢኖሩ በቃ አለቀ እኮ። ስለዚህ የመንግስት እቅድ GTP ውም እንዴት አድርጌ 2 ሚሊዮን ኢንተርፕራይዞች ልፍጠር፣ ለእነሱ መሬት ልስጥ፣ ፋይናንስ ልስጥ፣ ማምን ያምርት እንዴት ተብሎ የዚህ አይነት strategic እቅድ ቢነደፍ በአንድ ጊዜ ውስጥ ብዙ ነገር መሰራት ይችላል። ሌላው የተቋማት ግንባታ ነው። የተቋማት ግንባታ ላይ ከፓርላማ ይጀምራል። የመንግስት ተቋማት ፓርላማው active የሆነ ፓርላማ፣ ክርክር ያለው፣ ጥናትና ምርምር ያለው፣ ክርክሮች አጥኚዎች ራሳቸው ተቀጥሮላቸው የእያንዳንዱ የመጡበትን የወረዳ ችግር የሚያወሩና የሚያቅዱ፣ የሚያስፈጽሙ፣ የሚከራከሩ የፓርላማው ላይ መሰራት አለበት። ከፓርላማው ጋር የተያያዙት የመንግስት አካላት ማለት የስራ አስፈጻሚውም፣ ፍትህ ስርዓቱም፣ ሌሎቹም የፋይናንስ አሁን የባንክ National Bank ለምን በውድድር ያልተመደበው? የሀገራችን ፋብሪካዎች፣ ቅርሶች ይሸጡ የሚል አይነት አስተያየት የሚሰጡ አይነት ሰዎች እዛ ላይ ቁጭ ብለው እነሱ የ National Bank governor ሲባል እኔ አዝናለሁ። ለምንድን ውድድር እንደ ዩኒቨርሲቲዎቹ የማይደረገው? ብድር National Bank እኔም ሰርቻለሁ። ብድር መጥቶ ሰሞኑን ሰምታችኋል። አዲስ አበባ ውስጥ ወደ 300,000 ሰው ቤተሰብ የሚበሉት አጥቶ በየቀኑ ቀለብ ከውጭ ብድር መጥቶ እየተሰጣቸው ነው። አዛውንቶች፣ ሴቶች ምናምን። ይህ እኮ ነው inflation የሚያመጣው። ከውጭ ተበድረን ሰዎችን ቀልባለን። ቢያመርቱበት እኮ ምንም ችግር የለውም።
ምን ይስሩ ይባላል? የአካባቢ ጽዳት ይስሩ። አካባቢ ጽዳት ቢሰራ ምን ነው ጥቅሙ? ግን ለእነዚህ ሰዎች ገንዘቡ ተሰጥቷቸው አክሲዮን ማህበር ተዋቅሮ ወተት ቢለማበትስ፣ ገጠር የሚያስፈልገውን ጤፍ፣ ስንዴ ተመርቶ ቢመጣስ፣ ወደ ኢንቨስትመንት ቢሄድ፣ ዝም ብሎ እኮ ገንዘቡ ለሌቦች፣ መኪና ያላቸው ትልቅ ያላቸው ሁሉ ድሃ ተብሎ የድሃ ድሃ ተብሎ ገንዘብ እያገኙ ነው። Chamber ዝም ብሏል እኮ በዚህ ሁሉ የስንት ሺህ ነጋዴዎች ንብረት ሲፈርስ ከተማዎችን ውስጥ በልማት ሰበብ chamber ነው እየሰራ ነው። ብዙ ነገር መናገር ይቻላል። የፋይናንስ ስርዓት ቅድም ተብሏል። ፋይናንስ የቤቶች እኔ በራሴ ህብረት ስራ ባንክ የሚል አዋቅረን ነበረ። የነጋዴውን ሳይሆን የሰራተኛውን ችግር የሚፈታ አዲስ ህብረት ስራ ባንክ እኔ ቢሮ ውስጥ አድራጅ ግን ህብረት ስራ ባንክ አትበሉ ተብሎ ተቸግረናል። የፋይናንስ እሺ፣ አሳጥረዋለሁ። እሺ፣ አሳጥረዋለሁ። ቅድም ዶክተር ስላለው ስለዚህ stock market መኖር አለበት። የተለያዩ የኢንዱስትሪ ባንክ፣ የቤቶች ባንክ፣ የተለያዩ አይነት የፋይናንስ ለ innovation መሰጠት አለበት ከ collateral ውጭ። ሌላው ህብረት ስራ ብዙ ጊዜ ኢንዱስትሪ ይቋቋም ሲባል አንድ ግለሰብ እንዲያቋቁመው ነው እየተፈለገ ያለው። ህብረት ስራ በህብረት መስራት exporter ኦች 1000 exporter ኦች ቡና ከሚኖሩ ለምንድን ነው በህብረት ስራ ተደራጅተው አንድ ላይ እንትን የማይሉት? ስለዚህ በአጠቃላይ ውይይቱ ጥሩ ነው፣ ግን ብዙ ነገር ቢናገር ይቻል ነበረ።
የመንግስትና የግል ህብረተሰቡ አብሮ መስራት አለበት የሚባለው ትክክል ሆኖ ሳለም እኔ እንዲያውም ከዛ በላይ መሄድ መቻል አለብን ነው የምለው። ምክንያቱም መንግስት በአንድ በኩል መስራት ያለበትን እና እርስ በእርሱ መነጋገር ያለበት እንዳለ ሆኖ የንግድ ህብረተሰቡም እንግዲህ የንግድ ህብረተሰብ ስንል ብዙ አካላት አሉ ውስጡ። አንዳንዴ በሀሳብም የሚጋጩ አሉ። ለምሳሌ import ማድረግ የሚፈልገው እና manufacturing ውስጥ ያለው አንድ አይነት አስተሳሰብ የላቸውም። Manufacturing በር እንዲዘጋለት ይፈልጋል፣ import የሚያደርገው በር እንዲከፈትለት ይፈልጋል። እነዚህን ሁሉ ማስታረቅ አለ። ግን ecosystem የሚባለውን ቃል ብንወስድ ecosystem ውስጥ ምን ልናደርግ እንችላለን? እዛ ውስጥ የግሉን፣ የንግዱን፣ ሚዲያውን፣ አካዴሚያውን፣ ከንግድና ከኢንቨስትመንት ጋር የተያያዙትን ባንኮቹን አንድ ላይ አድርጎ ነው መቀጠል መቻል ያለብን የሚል እምነት ነው ያለኝ። አንድ እሱ ነው። ሌላ ትንሽ በጨረፋ የተነገረ ነገር አለ። በቅርቡ ሰምታችሁ እንደሆነ የኢትዮጵያ የቴሌኮሙኒኬሽን ስርጭት በተለይ ሞባይልን በሚመለከት ወደ 60 ሚሊዮን ደርሷል። ግን ጠጋ ብላችሁ ደግሞ እሱን ቁጥር ስትመለከቱ የኢንተርኔት ደግሞ coverage ኡ ስንት ነው ብላችሁ ብታዩት ከ0.3 በታች ነው ያለው። ችግሩ ግን ምንድን ነው? የሚቀጥሉት 10 15 ዓመታት የኢንተርኔት coverage በአስቸኳይ ካላሳደግነው፣ በየትምህርት ቤቱም ይሁን በየቦታውም ቢሆን ካላደረግነው፣ የሚቀጥሉትን የኢኮኖሚ ሂደቶች ውስጥ የመሳተፍ አቅማችን በጣም በጣም ይደክማል። ይሄ ግልጽ ነው። እንግዲህ ብዙዎቻችሁ ማሰብ በመንግስትም በሌሎችም ደረጃ መታሰብ ያለበት ይሄ እንደ ትንሽ ነገር ከታየ አደጋ ውስጥ ይከተናል የሚል ነው። ምክንያቱም ንግድ አሁን ብላችሁ እንደሆነ ከኢንተርኔት ውጭ የሚካሄድ ንግድ የለም። በተለይ ኤክስፖርትን ስትመለከቱ አሁን እንዲያውም physically የሚደረገው ሁሉ ወደፊት በዲጂታል ነው የሚካሄደው የሚለው ነው። የ sacrifice ን ቅድም ተነስቶ ነበር። የ sacrifice ጥያቄው እስከምን ድረስ ነው የሚባለው መቼም ለሱ ሁላችንም መልስ ያለን እስከሚፈለግ ድረስ ነው። መቼም አሁን እኮ sacrifice እኮ ተፈልጎ በደስታ የምንሄድበት ነገር አይደለም። ማለት ዛሬ እኔና ፕሮፌሰር እስቲ ሄደን sacrifice እናድርግ የምንለው ነገር አይደለም። ልክ ቡና እንደሚጠጣ ነገር ሊሆን መታየት የለበትም። ችግር አለ። Yes፣ ከዚህ በፊትም ያሉ generation ኖችም sacrifice አድርገዋል። ከእነሱም በፊት ያሉት sacrifice አድርገዋል። መቼ ነው የሚቆመው የሚባለው እኔ ስርዓቱ ሲለወጥ ድንገት ይሻል እንደሆነ ነው። ምክንያቱም ስርዓቱ ቅድም እንዳልኳችሁ ነው፣ የ capacity ችግር አለበት። አሁን ያለው globally ኢትዮጵያ ውስጥም ብቻ አይደለም ማለት ያለን finite resource ነው፣ የሚያልቅ resource ነው። ጥያቄያችን የሚያልቅ ሆኖ አልተገኘም።
አሁን ያለው ስርዓት፣ በዓለም ላይ ያለው ስርዓት reorganize ካልተደረገ እነዚህ ችግሮች እየበዙ፣ እየጨመሩ፣ እየከፉ ነው የሚሄዱት። ስለዚህ ይሄን እኔ ለማለት የምፈልገው ምንድነው፣ እዚህ solution አለ አይደለም፣ ግን ማሰብ እንጀምር ነው። በተለይ ለወጣቶቹ። እዚህም ብቻ አይደለም፣ ሌሎችም ሀገሮች እኮ እነዚህ ነገሮች እየታሰቡ ነው። ወደፊት እንዴት ነው መኖር የሚቻለው? Climate change አለ። አንዱም አንድ ቃል እንኳን ስለሱ የተነሳበት ነገር የለም እዚህ ውስጥ። ነገር ግን climate change not ኢትዮጵያን ብቻ አይደለም፣ ጠቅላላ የዓለማችንን የወደፊት እድገት የሚገታ አንደኛው ችግር ነው ተብሎ ይታወቃል። ስለዚህ እስከ መቼ ነው የሚለውን ለእናንተ ልተውላችሁ። ቅድም ስለ privatization መሸጥ አለመሸጥ የሚባለው በመሰረቱ ማየት ያለብን ምንድን ነው፣ ዛሬ ስለ እነዚህ ሶስትም አራትም ድርጅቶች ብንወስድ ምንድን ነው፣ በመንግስት እጅ ያሉ ድርጅቶች ናቸው። መንግስት ማለት እንግዲህ ህዝብንም ከከተታችሁት ባለቤቶቹ ህዝብ ነው፣ ህዝብ ነው፣ እኛ ነን ባለቤቶቹ። ስለዚህ አንዱን ለምሳሌ አየር መንገድን ወስደን privatize እናርገው ስንል የባለቤትነት ለውጥ ነው የሚኖረው። ከህዝብ ባለቤትነት የተወሰነ ባለቤትነት እንዲወስደው ነው የምናደርገው። በሌላ አነጋገር ምንድን ነው፣ ህዝብን እያደኸየነው ነው ማለት ነው። አንዳንድ ንግድ ድርጅቶች በግሉ ወይስ በመንግስት እጅ የሚለው ጥያቄ እንደ ድርጅቶቹ መመለስ ያለባቸው ናቸው። ዛሬ ቴሌኮሙኒኬሽን በመንግስት እጅ መሆን አለበት የሚለው ብዙ አጠያያቂ ነው። ምክንያቱም ቴክኖሎጂው በየጊዜው በየወቅቱ በአጭር ጊዜ ውስጥ እየተለወጠ እያለ ለዚህ ደግሞ የተሻለ ምላሽ ሊሰጥ የሚችለው የግሉ ከሆነ ይህንን ላይና ታች አድርጎ መመለስ የሚቻል ይመስለኛል። የመብራት ኃይልን ስንወስደው በአብዛኛው የመብራት ኃይል ጠጋ ብላችሁት ካያችሁት በአብዛኛው ተከፍቷል። ብዙ የ private sector ሊሳተፍበት የሚችልበት ቦታዎች አሉ። እንዲያውም ኃይል ከማመንጨት መንግስት እንዲያውም ታሪፍ ላይ ብቻ መሰለኝ የሚከራከረው፣ በዚህ ታሪፍ ነው ምገዛ ብቻ ነው እንጂ የሚለው እሱ already እዛ ደረጃ የደረሰ ነው። ከዚህ ወዴት እንውሰደው የሚለው ራሱ አነጋጋሪ ሊሆን ይችላል። ውሃ ስንወስድ natural monopoly ነው ማለት ተወዳዳሪ ሊኖርበት አይችልም። ቅድም የቴሌኮሙኒኬሽን ሶስት አራት አምስትም ተወዳዳሪ ልናመጣበት የምንችልበት ሴክተር ስለሆነ በዛ መልኩ ነው መወዳደር መቻል ያለበት ነው። አየር መንገድ ችግሩ ምንድን ነው? ብዙ ጊዜ ሁላችንንም የሚያነጋግረን አየር መንገዱ ምንድን ነው? ይሄ ድርጅት ብዙ እንደ ሌሎቹ ድርጅቶች ብዙ ሰዎች sacrifice አድርገውበት፣ ሰራተኛው፣ ህዝቡ ታክሱን ምኑን በሙሉ አድርጎበት እዚህ ደረጃ ደርሶ እያተረፈም እያለ አሁን ቅድም ያልኳችሁ የባለቤትነት ለውጥ ዕዳ ለመክፈል እስከሆነ ድረስ የአንድ ጊዜ የምናገኘው ገንዘብ ሁለተኛ እንግዲህ ተመልሰን አንሸጠውም አየር መንገድን አንዴ ከሸጥነው በኋላ ወደሚቀጥለው ደረጃ ጋር ስንሄድ አየር መንገድ የለንም ነው። አንዳንድ ጊዜ ምንድን ይባላል? አይ majority ውን ነው የምንሸጠው እንደዚህ 60-40 ምናምን እንደዚህ አይነት ነገር። እንግዲህ እሱ 60-40 ከህዝብ ወደ ህዝብ የሚሄድበት ከሆነ ወይም ከህዝብ ወደ ተወሰነ ህዝብ ጋር ብቻ የሚሄድበት ከሆነ አነጋጋሪ ነው የሚሆነው። ወይም ደግሞ ካፒታል ሊያመጣ ከሆነ ደግሞ ያቺ 40% ወይም 60% ተሸጣ ካፒታል ታመጣለች የሚባል ከሆነ ወይ ደግሞ ዕዳ ለመክፈል ያሻል ይቻላል የሚባል ከሆነ እሱም ቢሆን መታየት ያለበት ጉዳይ ነው። ምክንያቱም እንደ አየር መንገድ ያለ ድርጅት በአብዛኛውን ስትከፍቱት የዕዳ ድርጅት ነው። አብዛኛው አውሮፕላን በሙሉ በዕዳ ነው የሚከፈለው። ያው ዕዳውን ያመጣል። ያንን ዕዳ ሲከፍል ነው። እንደውም ሩጫው ሁል ቀን ዕዳ ለመክፈል ነው። ዕዳ ለመክፈል ሲገዛ ወይም ሲገዛው ባለቤቱ ዕዳውን አንተ ወስደህልኝ እኔ ባዶውን ልውሰደው ሊል ይችላል። ግማሹን ዕዳ ነው የምወስደው፣ ግማሹን አንተ እንዳለ ውሰደው ሊል ይችላል። ገዢው እሱም በራሱ በኩል የራሱን ጥቅም ማስጠበቅ ይፈልጋል እዛ ላይ እና እንዲህ ቀላል አይደለም ለማለት ነው። እቺ ምንድን ነው ስሙ የ privatization ለማለት የምፈልገው ግን ድርጅቶች በግል ወይስ በመንግስት ቢተዳደሩ የትኛው ይሻላል የሚለው ተጠንቶ በዛ መልኩ ቢወሰን የተሻለ ይመስለኛል። እዚህ ጋር ላቁም፣ ብዙ ጥያቄዎች ስላሉ ሌሎቹም እድል መስጠት ያስፈልጋል።
እኔ ጋር ለነገሩ ብዙ የለም፣ ብዙ አስተያየት ነው። አንደኛው Population growth ችግር አይደለም ወይ ሁለት ቦታ ተብሏል። የኢትዮጵያ ሳይንስ አካዳሚ ከ4-5 ቀን በፊት የ2 ቀን የ3 ቀን ሙሉ ኮንፈረንስ አካሂዷል። ቆንጆ ቆንጆ ጥናታዊ ጽሁፎች ቀርበዋል። እኔም አቅርቤ ነበር። አንደኛው ከኢኮኖሚ አንጻር ነው ያቀረቡት ምንድን ነው፣ የህዝብ እድገት ጥሩ ነው ገንዘብ ካለህ፣ ግን እንደዚህ አይነት ዛሬ ባሳየናችሁ አይነት macroeconomic framework ውስጥ የሚመጣ ህዝብ እድገት መጥፎ ነው፣ disaster ነው አይነት ነው conclusion። ግን የተጠና ጥናት አለ እዛ ላይ። ሁለተኛው ጥያቄ አንተ ለመሰለኝ ያልከው 6 7 ቢሆንስ ትክክለኛ ነው ወይ ሲባል እድገቱ ጤነኛ ነው ወይ፣ specialization የሚባል somebody ደግሞ specialization የሚባል ነገር የለንም ወይ የሚል ነው። ጤነኛ ነው የምንለው እንግዲህ መመዘኛችን ድህነት መቀነስ ከሆነ ብዙ ጊዜ የሚሉት አሁን አፍሪካ ላይ የተጠኑ ጥናቶች የሚያሳዩት ለምሳሌ East Asia ሀገሮች ውስጥ በ20 ዓመት ውስጥ የድህነት መጠኑ ከ73% ወደ 21% ሲወርድ፣ same time አፍሪካ ውስጥ የወረደ እንግዲህ በ60 ምናምን percentage point ሲወርድ አፍሪካ ውስጥ የወረደው 5 percentage point በዚህ ጊዜ። አሁን ደግሞ ከ2002 ጀምሮ አፍሪካ አደገ የሚባልበት ነው ላይ ከ5% በላይ በአማካይ። በዛ ጊዜ 4 percentage point ብቻ ነው የወረደው። ማለት something like ከ49 ወደ 44 ነው የሆነው የአፍሪካ ድህነቱ፣ ከ49% ወደ 44 percentage፣ ኤዥያዎቹ ጋር 60 ምናምን ነው የወረደው ማለት ነው። ስለዚህ የእነሱ ጤነኛ እድገት ነው፣ የእኛ ጤነኛ አይደለም። ልዩነቱ ምንድነው ስንል ሰይድ ያነሳው point ነው። እነሱ ጋር የመዋቅራዊ ለውጥ ነበር። Manufacturing sector, manufacturing exports በጣም አድጓል። የእርሻው productivity በጣም አድጓል። እነ ታይዋን ኮሪያ ላይ በአንድ generation ከ90% እርሻ ኤክስፖርት ወደ 90% ኢንዱስትሪ ኤክስፖርት ነው የሄዱት። ይሄ ነው structural transformation። ስለዚህ በዛ አንጻር ስታየው በጣም ጤነኛ አይደለም። ሌላ liberalization of banks አቶ ክቡር ገናም እንዳለው ከባድ ነገር ነው። ሲጀመር liberalization ለምን ሲባል ኢኮኖሚስቶቹ የሚሉት አንደኛ ለ efficiency ነው የሚሉት። ስለዚህ efficient ከሆነ liberalize አያስፈልገውም ማለት ነው። ይሄ ለምሳሌ እንዳልኳችሁ ኢትዮጵያ Airlines በ any መመዘኛ ብታዩት በዓለም compare አደረኩት፣ balance sheet profit ኡ ምናምን አይቼው ነበር። ልክ ነው፣ ብዙ ያጠፋል፣ ብዙ ያገኛል፣ ብዙ ያጠፋል። I think 65 ቢሊዮን ገደማ ያገኛል፣ ወደ 55 ምናምን ቢሊዮን ያጠፋል። ትርፉ በአማካይ ከ7% እስከ 11% ነው። የዓለምን airlines ሂዱና እዩ፣ ከ5% አይበልጥም። ስለዚህ በ efficiency ground ምንም የለም አየር ላይ ኢትዮጵያ። በዛ ላይ symbolic value ምናምን sacrifice ኡ ምናምን ስትወስዱት የሚያዋጣ ሽያጭ አይደለም። ቴሌኮም ግን ይቻላል። ግን ቁም ነገሩ like መጀመሪያ ቁም ነገሩ ለኔ competition ከተፈለገ የውድድሩ ሜዳ መጀመሪያ ማዘጋጀት፣ competition ይምጣ። ከ competition ኑ በኋላ ነው liberalization መሆን ያለበት። አራት አምስት ቴሌኮሞች ይፈቀዱ ይምጡ። ከዛ competition መንግስት ደግሞ ለ low income class ኡ low services በውሃ፣ በመብራት፣ በቴሌኮም የሚያገኝበትን secure ያድርግ። በዚህ ላይ so እንደየሴክተሩ ይሄድ ማለት ነው ብዬ ነው የማስበው። ሁለተኛ political economy ያለው serious political economy አቶ ክቡር ገና የጻፈውን አንብባችሁ እንደሆነ አዲስ አድማስ ላይ ነው የሆነ ቦታ ላይ አንብቤዋለሁ። Privatization ማለት sovereignty ንም መሸጥ ነው። ዝም ብሎ የኢኮኖሚ ጥያቄ አይደለም፣ የፖለቲካ ጥያቄ ነው። ማን ይገዛው ግን ሌላ ጥያቄ ነው። Domestic እንኳን ቢሆን። ስለዚህ ሰፊ ነገር ነው። ተጠንቶ political consensus ተደርጎበት በኢኮኖሚስቶች፣ በ legal expert ኦች፣ በ field ኡ ሰዎች ተጠንቶ መደረግ ያለበት ነው። I think እነዚህ ናቸው መሰለኝ እኔ ጋር የመጡት። Thank you።
እሺ፣ እኔ ቶሎ ፈጠን ፈጠን ብዬ በ BPR ነው የምናገረው በፍጥነት። የተሰጠኝ እንትን out of context እንዳይወሰድ። I know molasses is ተረፈ ምርት ነው፣ not sugar። ግን ፋብሪካው 12 ዓመት ቆይቶ የተመረተው ስኳር እና even to the extent በተመረተው ስኳር እንኳ molasses ማግኘት አልቻለም። ጥራት ያለው ስኳርም ሳይመረት አገዳው ለብዙ ጊዜ እንትን ስላለ ነው። እሱ privately መነጋገር እንችላለን። አንዳንድ አስተያየቶች አሉ። ከእሳቸው ልጀምር። ምናልባት ምን ይባላል፣ ስድስት ኢኮኖሚስት ሲኖር ሰባት አስተያየት ይገኛል።
አምታተን ከሆነ ይቅርታ። ያለፈውን እኛ በ27 ዓመት የተሰራውን ስራ ለማሳነስ አልሞከርንም። በ27 ዓመት ጊዜ ውስጥ ብዙ የአፍሪካ ሀገሮች የሚቀኑባቸው፣ አሁንም የሚቀኑባቸው በርካታ infrastructure ስራዎች አሉ። በተለይ በ infrastructure ዙሪያ ላይ መታረም ያለባቸው ነገሮች ካሉ እንዲታረሙ፣ የፖሊሲ አካሄዶች እንዲታረሙ ነው እንጂ ለመውቀስ አይደለም። ጊዜው የመውቀስ ሳይሆን የመደመር ነው፣ መደመር ነው። ከዚህ ከቀረጥ ነፃና ብድር መንግስት ማባበያ እየሰጠ የሚያስገባቸው ባለሀብቶች ራሱ ባለሀብቶቹን አበላሽቷል የሚለው እስማማለሁ። ምክንያቱም ኪራይ ሰብሳቢ ካለ ኪራይ ያከፋፍላል። መንግስት ራሱ ኪራይ ያከፋፍላል። በመሬት ያባብላል፣ በተለያየ ነገር ያባብላል። ይሄ ውድድሩን ያበላሻል። ይሄ private sector እንትን motivation ያበላሻል። ይሄ ትክክለኛ አስተያየት ነው። እሳቸው ያነሱት አለ፣ ለሙያችሁ ያደራችሁ ከሆነ ትቀበሉታላችሁ ነው። ለሙያችን ስላደርን ነው ከመንግስት መስሪያ ቤት የወጣ ነው ይመስለኛል። በእኔ በኩል እንዲሁ አንድ ለአምስት ተደራጅቶ መኖር ይቻል ነበር። የ11% growth ኡን ታምናላችሁ አታምኑ? የማመን ያለማመን አይደለም። ይሄ የመንግስት ስታቲስቲክስ ነው። የመንግስት ስታቲስቲክስ እንግዲህ ይታመናል። ግን ይሄ GDP፣ gross domestic product ሲሰራ ስህተቶች አሉት፣ inconsistencies አለ እና በዚህ በዚህ መልክ ሲሰራ ብለው ደግሞ ኢኮኖሚስቶቹ 6% ይላሉ። ፕሮፌሰር እሱ ሌላ figure ያመጣል። Figure ኡን እንቀበል። ቁም ነገሩ እሱ ላይ አይደለም። አንድ የዓለም ባንክ ኢኮኖሚስት በአጋጣሚ እዚህ ሀገር መጥታ ነበርና ብዙዎቹን ኢኮኖሚስቶች ከአዲስ አበባ ዩኒቨርሲቲ Economic Association እንደዚሁ አናገረች። Ordinary ሰዎችም አናገረች፣ የመንግስት ባለስልጣኖችም አናገረች። የመንግስት ባለስልጣኖች ኮስተር ብለው አንዳቸውም ሳይቀንሱ 11% አሉ። Ordinary ሰዎችን ስጠይቅ አላየንም አሉ። መጨረሻ ላይ ሰዎች ነው ወደ አንተ የላኩኝና 11% አድጓል ወይ የሚል ordinary ሰዎች ካላዩት የት ነው አለች። የመንግስት ስታቲስቲክስ ስለሆነ officially እኔ በመንግስት ስታቲስቲክስ እቀበላለሁ፣ የራሴ እንትን ቢኖረኝ። የመንግስት ባለስልጣኖች ኮስተር ብለው 11% ካሉ ትክክል፣ ordinary ህዝቡ አላየንም ካሉ ትክክል ነው። ምክንያቱም ኢኮኖሚው የሚያድገው ከሌሊቱ 6 ሰዓት በኋላ ነው። ሰው አያየም። ቁም ነገሩ 11% ኡ ቢሆን inclusive ይሁን ነው። Whatever growth 6% በጣም ትልቅ ነገር ነው። 8% በጣም ትልቅ ነገር ነው። ግን inclusive ይሁን፣ ሀብት trickle down ያድርግ፣ trickle up አያድርግ ነው ጥያቄ። ስድስትም ስምንትም ከሆነ ችግር የለውም። ማን አገኘው ይሄን 8%? አብዛኞቹ ሀገሮች የሚያድጉበትን ተመልከቱ። ስለዚህ በቁጥሩ ላይ ሳይሆን ክርክሩ inclusive ይሁን። GDP gross domestic product እንጂ gross domestic poverty አይሆንም። Devaluation ላይ ተጠይቅ ያለው devaluation ላይ የማስታውሰው የዛሬ the last ስንት ነበር? 2010፣ 2010 devaluation ሲካሄድ አቶ መለስ ዜናዊ ይሄ የመጨረሻው ነው ነበር ያሉት። የመጨረሻው እንደማይሆን ይታወቃል። ለምን? Devaluation የሚሰራው የተትረፈረፈ ኤክስፖርት ሲኖር ነው። የተትረፈረፈ ምርት በሌለበት፣ የዓለም ገበያን ዋጋ በማትቆጣጠርበት ቡና ጥራጥሬ ብቻ በመሸጥ devaluation አደርጋለሁ ብትል ዋጋ የለው። Manufacturing product ቢኖር፣ ተወዳዳሪነት ያለው ነገር ቢኖር ያ impact ኡን ወዲያው ታየዋለህ። ቡና ከዛሬ 4 ዓመት 5 ዓመት በኋላ ለሚደርስ እንትን ዛሬ devalue ብታደርገው import ነው የሚጨምረው። Import ኡ በመጨመሩ ደግሞ inflation ይከተላል። ስለዚህ ይሄ ብቻውን ውጤት አያመጣም። Combination of policies ያስፈልጋሉ። Intervention፣ devaluation ብቻ መፍትሄ አይደለም ነው። Privatization ላይ በደንብ አስተያየት ተሰጥቶበታል። Privatization ኑ መታየት ያለበት እንደኔ ግምት ሲቸግረው ያስቀመጠውን ወርቅ አውጥቶ እንደሚሸጥ ሰው መሆን የለበትም። ዕዳ ለመክፈል ብቻ structural transformation ለማምጣት ነው። Structural transformation efficiency ን በማሳደግ፣ productivity ን በማሳደግ ነው። የስኳር ፕሮጀክቶቹ ላይ fail አድርገናል። ያንን failure ተቀብለን የሚያዋጣው መፍትሄ ምንድን ነው? Privatization ለሀገር ውስጥ ባለሀብት ነው ወይስ ለምንድን ነው? እሱን ማጥናት፣ sector by sector ማጥናት ያስፈልጋል። በነገራችን ላይ privatization አልን እንጂ asset ኡን value የማድረግ፣ ከ privatization በኋላ የመቆጣጠር በርካታ ስራ፣ በርካታ አቅም ይጠይቃል። እንዲህ በቀላሉ የሚካሄድ ነገር አይመስለኝም። እና ሴክተሮቹ መለያየት አለባቸው። አሁን ቴሌኮም ላይ ፕሮፌሰር አለማየሁ ያለ competition ይፈጠር፣ አራት አምስት የቻይና ቴሌኮም ሌሎች ሀገሮች እንዳደረጉት አንዱን ይህን monopoly በሌላ monopoly መቀየር እንትን የለብን። ኤልፓም እንደዚሁ መታሰብ አለበት። Industrialized ያላደረገ አገር privatized አድርጎ ኤሌክትሪክ ዋጋ አውቶማቲክ ነው የሚጨምረው። ስለዚህ ይሄንን መታሰብ አለበት። ህብረተሰቡ ላይ የሚያመጣው ነገር መታሰብ አለበት። Ethiopian Airlines እየሰፋ የሌላ አየር መንገዶችን እየገዛ ነው። ትርፋማ ነው። ይህን privatize ማድረግ ያዋጣሉ? ችግሩ የካፒታል ከሆነ ownership ኡ ሳይቀየር ሙሉ በሙሉ የኢትዮጵያ ownership ሆኖ share ኡን international እንትን ላይ float ማድረግ ይቻላል። Ownership በሌለበት ያንን float አድርጎ ገንዘብ መሰብሰብ ይቻላል። ለምን ትሸጠዋል? እንደ ማንኛውም share ትገዛለህ። በማይፈልግበት ጊዜ ይመልስልሃል። Thank you very much ብሎ። ስለዚህ modality ዎች የ privatization አሻሻጡም አካሄዱ መፈተሽ አለበት። የውጭ ባንኮችን በተመለከተ ብዙ ጊዜ ይባላል፣ ይግቡ አይግቡ እንደዚህ ምናምን የሚባል ነገር አለ። የሀገሮች ባንኮች inefficient ናቸው። በቂ ጊዜ ተሰጥቷቸው በጣም ጊዜ መንግስት protect እያደረገ እየሸፈነ ደግሞ subsidized እያደረገ በዶላር ሲሸጡና ሲገዙ ያለውን margin እንኳ ተመልከቱ። Even competition የሌለበት እንትን ነው። የውጭ ባንኮች የግድ ነው፣ የማይቀር ነገር ነው። እስከ ዛሬ ድረስ ስትራቴጂው መንግስት የሚከተለውን ስትራቴጂ ለማስፈጸም ቁልፍ የሆነ መሳሪያ ያለው በእጁ ያለው የ financial sector ኡ ነው። ይሄን ስትራቴጂ ለማስፈጸም ይህንን የ financial sector በእጄ ማቆየት አለብኝ ስላመነ ነው። ነገር ግን ሁልጊዜ ይዞ ይቆያል ማለት አይደለም። የኢኮኖሚ implementation፣ የፖሊሲ implementation ስልት አለ። ስልቱ በየጊዜው ይቀያየራል። ለዘላለሙ የሚቆይ ነገር አይደለም። Gradually በ equity መልክ መግባት አለባቸው። አሁን ነገ ይግቡ ቢባል ትርፋቸውን በምንድን ነው የሚወስዱት? የለም ዶላር። እነሱም እሺ አይሉም፣ አይመጡም። ነገር ግን ያለውን ችግር አስተካክሎ gradually በ equity መልክ ቀስ በቀስ የሚሄዱበት መንገድ ነው። ከ WTO ጋራ WTO membership ለመሆን ሀገሪቱ ሀሳብ አላት። ሁለት ነገር ነው ማስተካከል ያለብን። አንደኛው ኤክስፖርት የምታደርገውን ነገር በስፋት መጨመር አለበት። 3 ቢሊዮን ዶላር የማይሞላ ኤክስፖርት ይዞ የ WTO አባል ነኝ ማለት ትርጉም የለውም። ጎዳና ተዳዳሪ ማለት ነው። ሁለተኛው financial sector WTO ሰው የሚያወራው በሌላ ቋንቋ ሆኖ እኛ በግዕዝ ማውራት አንችልም። ስለዚህ system ኡ መቀየር አለበት። System ኡ እንዲቀየር መከፈት አለበት። የ2 ዓመት የ3 ዓመት ጊዜ ተሰጥቷቸው ባንኮችን ማስተካከል የማይችሉ ከሆነ የ foreign bank ቢገባ በእኔ እንትን ችግር የለብኝም። ብዙ ጊዜ ወሰድኩኝ፣ ይቅርታ።
አመሰግናለሁ። I think ሁለት አይነት ጥያቄዎች አሉ። ቀጥታ ለእኔ የመጡ የሚመስሉ፣ አንዳንዶቹ ደግሞ የጋራ ጥያቄዎች ናቸው፣ ግን አብዛኛዎቹ ተመልሰዋል። የመጀመሪያው ይሄ የ10% እድገት እንዴት ታዩታላችሁ? እንደው መቼም ሙያ ሃይማኖት ነው። ሙያ ሳይንስም ነው። ሃይማኖት ሃይማኖት ነው። Logic ላይገባው ይችላል፣ ግን ሙያ ደግሞ ሳይንስ ነው እና በዚህ መሰረት ትንሽ የቁጥር ልዩነት አለ። አንዱ ትልቁ ነገር ግን ኢዮብ ያነሳው ነገር ቁጥሩ ብዙ አያከራክርም።
የምናነሳቸው ብዙ issue ዎች አሉ ከቁጥሩ ባሻገር። ስለዚህ እሱ አያከራክርም። አንድ ትልቅ ነገር ግን አለ። የኢትዮጵያ ማነው ዓለም አቀፍ ተቋማት World Bank፣ IMF፣ የኢትዮጵያ Economics Association ማንም የሀገሪቱን national income account ወይም የሀብት ውጤት ማጠቃለያ አይገምትም፣ አይሰራም። ይሄ የመንግስት መረጃ ነው። ሌሎቹ እነዚህ ተቋማት የሚያገኙት ከመንግስት ነው። የሚደረገው ነገር ምንድን ነው? ይሄ አሃዝ ከተገኘ በኋላ በተለይ በእኛ አካባቢ researcher community ላይ ይሄ አሃዝ ከሳይንስ ጋር፣ ከ economic science ጋር፣ በሀገሪቱ ውስጥ ካለው ነባራዊ ሁኔታ ጋር ይጣጣማል አይጣጣምም፣ እነዚህ fallacy ነገሮች አሉ የሉ? ቅድም አለማየሁ ሲያነሳቸው የነበሩ የ decomposition የምንላቸው ወደ ካፒታል፣ ወደ labor፣ ወደ total factor productivity የመቀየር ነገር ይጣጣማሉ፣ ትርጉም ይሰጣሉ ወይ ነው። እና በዚህ መሰረት እንደ እይታችን ይለያል። አሁን ለእኔ የኢትዮጵያ ኢኮኖሚ በ10 ቢያድግ አይገርምም። ከትንሽ መሰረት የተነሳ ኢኮኖሚ የተወሰኑ መሻሻሎች ሲደረጉ ማደጉ አይገርምም። የሚገርመው ምንድን ነው? ማነው I'm sorry፣ ጥያቄው መሆን ያለበት ይቀጥላል አይቀጥልም። ለማንኛውም በእኛም calculation ሰርተን ነበር። የካፒታሉንም የ labor ኡንም ነገር አደረግን። ልዩነታችን TFP የተባለው ወደ 7% ነው። ለእኛ ወደ 4.5 ከ5% ነው። ግን የወሰድነው ነገር ምንድን ነው? TFP ቴክኖሎጂ ብቻ አይደለም፣ technical change ብቻ አይደለም። ሌሎች የማናውቃቸው factor ኦች አሉ። በየ3 ዓመት ድርቅ ይደቁሰን ከነበረ እንደ ለ10 ዓመት ታርቆ ጥሩ የአየር ንብረት ካለ ያ በ TFP ኬንዝ ማነው ሶሎ ራሱ ያለው ምንድነው? Measure of our ignorance ይለዋል። የማናውቃቸው ብዙ ነገሮች አሉ። እሱን ስናስገባ አንዳንድ ጊዜ በጣም ይዋሽቃል። ድርቅ ሲኖር TFP calculate ስታደርጉት መሬት ይገባል። እሱ ከቴክኖሎጂ ጋር የሚገናኝ ሳይሆን ካፒታሉ productive መሆን አልቻለም። ምክንያቱም የዘራነው ነገር አልበቀለም፣ ዝናብ የለም። የዝናቡን effect እንዴት ነው account የምናደርገው? ፋብሪካዎች አሉ። እነዚህ የኢትዮጵያ ኢንዱስትሪ አንዳንድ ጊዜ capacity ያቸው እስከ 40% የወረደ ነው፣ 45% የተወሰኑ መሻሻሎች ተደርገው እስከ 70% አድጓል። Recovery ይሆናል። ልክ ኢኮኖሚ recover እንደሚያደርገው ሁሉ እነዚህ ነገሮችም recover ሲያደርጉ TFP ው ያደገ ይመስለናል። ግን በ TFP ውስጥ ከ technical efficiency በተጨማሪ ማለት ነው፣ ከ technical aspect ኡ በተጨማሪ፣ ከቴክኖሎጂ aspect ኡ በተጨማሪ የማናውቃቸው መሻሻሎች፣ አንዳንድ ነገሮች የምናደርጋቸው ነገሮች አሉ። በአመት አንድ ጊዜ ይመረት የነበረ ሶስት ጊዜ ሲያመርት ምንድን ነው እሱም የምናየው የሚመስሉ እነዚህ ነገሮች አሉ። ለማንኛውም እንደዛ ደማምረን ቀናንሰን ወደ 8% አደረስነው። ስናየው construction አላደገም ብሎ የሚከራከር ሰው ያለ አይመስለኝም። ብዙ የምናያቸው ነገሮች አሉ። በከተሞች የምናያቸው ባህር ዳር እንደዚህ አልነበረም። የምንከራከረው ስለ redistribution ኑ፣ ስለ ቀጣይነቱ፣ ስለ እነዚህ መዝረክረኩ ልናወራ እንችላለን። እድገቱ ላይ ግን እንዳልኩት አነስተኛ መሰረት በመኖሩ እና በምናያቸውም ጭምር በፊት እኮ የነበረው national income account construction ን ግምት ውስጥ የሚያስገባ በድሮ የቤቶች ቆጠራ አሁንም በዚሁ ያድጋል እየተባለ ነው። Boom አለ። ሐዋሳን አይተናል፣ መቀሌን አይተናል። በጣም mega ፕሮጀክቶች አሉ። እነዚህ የሚያሻግሩን ምርታማ ካደረግናቸው ብቻ ነው እንጂ ለዘንድሮማ ቤት ሆነው ተደምረው ተቀንሰው እኮ እድገት ይሆናል። ኮብልስቶንም የሰራ ሰው wages and salaries ተደምሮ GDP ይሆናል፣ እዛ ውስጥ ይገባል። ስለዚህ እኔ 8 ከደረስን በኋላ 10 የ2% የ3% ልዩነቷ ደግሞ ስታቲስቲክስ ነው። ስታቲስቲክስ ግምት ነው። ግብርና ራሱ ሲሰላ ሁሉም ተቆጥሮ አይደለም። ከደቡብ ለምሳሌ አንድ 30 ወረዳዎች ይመረጣሉ። ከወረዳ ውስጥ ቀበሌዎች ይመረጣሉ። በእነዚህ ውስጥ sample survey ተወስዶ ይሄን ያህል ምርት ተደረገ ይባላል። እንሰት ሁሉ አይቆጠርም ነበር እስከ ቅርብ ጊዜ ድረስ። ስለዚህ የ3 የ2% ኡ ከፍም ሊል ይችላል፣ ዝቅም ሊል ይችላል። ከ6 በላይ ግን percent በላይ ግን እንደው sense አድርገው ይሆናል ብዬ አስባለሁ። Redistribution ኑ ግን መከራከር ይቻላል። ኢትዮጵያ በምን ዘርፍ ታተኩር? እንደ አይነት ሰፊ ሀገር አማራጭ ፍለጋ ነው መሄድ ያለብን። ግብርናው ቢባል መሬቱ አለን፣ ኢንዱስትሪ ቢባል የሚገዛ ሰፊ ህዝብ አለ። Import substitution አሁን ያለንበት መክሊት ፍለጋ ላይ ብናተኩር፣ በእያንዳንዱ ዘርፎች መጀመር። ለምሳሌ እንትን በጣም ቀላል የሚመስለው በቀላሉ የውጭ ምንዛሬ የምናገኝበት ቱሪዝም፣ የውጭ ምንዛሬ የሚገኝ infrastructure ብቻ ነው የሚጠይቀው እና ሰላም። Infrastructure የምንሰራው ግን ወደ ቱሪዝም ወዳለበት አቅጣጫ እንኳ አይደለም። በአግባቡ እንዲህ እንደ አጠር አጠር ያሉ ነገሮች መጀመር ይቻል ይሆናል። ለረጅሙ ጊዜ ግን አማራጮች ከተፈጠሩ በኋላ ሴክተሮቹን መምረጥ ደህና ነው። Import substitution፣ import ለምን restrict አይደረግም? በጣም የሚገርመው ነገር ቻይና፣ ኮሪያ transformation ሲጀምሩ ኤክስፖርታቸው ከ15 እና ከ20% ከአጠቃላይ merchandise export ኣቸው ውስጥ የ manufacturing ከ15 እስከ 20 ወደ 70 እስከ 80% አደገ። ግን በፊት የነበረው import ኣቸው አልቀነሰም። በሁሉም ነገር ራሳቸውን መቻል አይጠበቅባቸውም። ከሁሉም በላይ ግን ቁልፉ ነገር ምንድን ነው? Import የሚደረገው ነገር matter ያደርጋል። ማስቲካ ነው import የምናደርገው፣ ብርቱካን ልከን ጁስ ነው የምናስገባው ወይስ ለቴክኖሎጂ ሽግግር የሚያመች ነገር ነው የምናስገባው ነው ቁልፉ ነገር። እነሱ ለቴክኖሎጂ ሽግግር እንዳግዛቸው ብለው import ን discourage አላደረጉም። ስለዚህ የመምረጥ ጉዳይ ነው እንጂ የመከልከል ጉዳይ ባይሆን ደህና ነው። እሱ የመሬት ፖሊሲ በወረቀት ደርሶኛል። ያን ሁሉ ከተናገርክ በኋላ ነው ግብርና ውስጥ ያለው ችግር አዎ አሁን I think የበሰልን ይመስለኛል። ትምህርትን rural phenomenon አድርገናል። ሰው መውጣቱ አይቀርም። በከተማ ዝግጁነት የሚቀበል ከተማ፣ የሚቀበል ኢንዱስትሪ፣ የሚቀበል manufacturing እስከ ተቋቋመ ድረስ የመሬት ፖሊሲው መቀየር ያለበት ዘመን ነው። ማለት just መሬት ለሁሉም ሳይሆን መሬት ላራሹ መክሊት ላለው መሆን አለበት። የመሬት ፖሊሲው እንደዛ ቢሆን ደህና ነው እላለሁ። የ population policy ላይ አንደኛ ገበያ ነው። ኮሪያ በጣም የተቸገረችው ነገር ህዝቧ ትንሽ ነው፣ resource ኧም ትንሽ ነው። ለማን ትሽጥ? ስለዚህ ብቸኛ አማራጭ የነበራት export promotion ነው። በቃ ኤክስፖርት ብቻ ነው። Economies of scale የሚባል ነገር አለ። ለ1 ሚሊዮን ህዝብ ብለህ የምታቋቁመው ፋብሪካና ለ100 ሚሊዮን ህዝብ ብለህ የምታቋቁመው ፋብሪካ የተለየ። ኤክስፖርት ባታደርግም አገር ውስጥ ይችላል። ህዝብ እንደዛ አቅም። ሁለተኛው long term growth እሱ ነው አስተማሪ አለማየሁ አልተናገረውም እንጂ ይሄ long term growth የምንለው የሚመጣው በካፒታልም በ labor አይደለም። In the long run በ idea ነው፣ በቴክኖሎጂ። Idea የሚገኘው ደግሞ ከሁሉም ሰው አይደለም። በቃ ትንሽ ሰዎች ናቸው ለሁሉም የሚተርፍ idea። ግን ከ100 ሰው ይልቅ 100 ሚሊዮን ህዝብ ውስጥ የበለጠ idea ይገኛል የሚለው ትልቅ ነው። ግን ትልቁ ነገር ማነጽ አለብን። ህዝብ በዛ እንደ መክሊት ነው መቁጠር ያለብን። ምንም ካላረግነው፣ harness ካላደረግነው ሸክም ነው። Harness ካደረግነው ግን ትልቅ አቅም፣ የእድገት መሰረት ነው። የመጨረሻው I think እንትኖቹ ብዙ ተብሎባቸዋል። የቴሌ፣ የአየር መንገድ አንድ ነገር የምስማማው case by case መኬድ አለበት። የኢትዮጵያ አየር መንገድ ሲሆን ለብቻ ነው። ቴሌ አሁን ቴሌ ሌላውም ሀገር አለ። Actually ኢትዮጵያ ውስጥ ብቻ አይደለም። ጀርመን ሀገር ውስጥ ዶቼ ቴሌኮም የሚባል አለ ትልቅ፣ ግን በዙሪያው ደግሞ ሌሎች አሉ አብረውት compete የሚያደርጉ። ባቡሩ ምኑ የመንግስት ነው። DHL አብሮት የሚሰራው ዶቼ ፖስት የሚባለው የመንግስት ነው። የመንግስት ተቋማት አሉ፣ ባስ ምናምን አለ። የኢትዮጵያ ብቻ አይደለም። ነገር ግን ለሌላውም ክፍት መሆን መቻል አለበት። ጥሩ ነው። Case by case መካሄድ አለበት። እነዚህ ጠቃሚ ናቸው። የመጨረሻ I think መደመር ጥሩ ጥያቄ ናት፣ ያው የወቅቱ ናት። ግን መልእክቴ ምንድን ነው? እውነት ነው፣ ሰው ማህበረሰቡ እየተደመረ ይመስላል። ትልቅ ተስፋ እያየ ይመስለኛል። ምናልባት የምናያቸው የግለሰቦች ስብዕና አንድ 10 ዓመት ያሻግሩን ይመስለኛል። ከ10 ዓመት በላይ ለመሄድ ግን በጣም የምናመሰግናቸው ተቋማትን ያንጹልን። ተቋማት institutions ወሳኝ ናቸው። ሰዎች ኃላፊ ናቸው። በሰው ስብዕና ከተንጠለጠል አስቸጋሪ ነው። ጥሩ ነው የሰው ስብዕና በዙሪያው አንድ focal point፣ አንድ ኒውክሌስ መኖር አለበት። ትልቅ ነገር ነው። ይሄ በጣም ትልቅ ነገር ነው። ነገር ግን በጣም የምንሸልማቸው ደግሞ ይሄን አመራር አሁን ያለውን እንቅስቃሴ በሙሉ መሸለም ያለብን ከ10 ዓመት በኋላ የሚያሻግረን ተቋማት እነሱ ናቸው። ያልተንዛዛ ቢሮክራሲ ያስፈልገናል። ተቋማቶቹ ደግሞ ዝም ብሎ ቢሮክራሲ አይደለም። አንድ የሰፊው ሕዝብ አካል የሆነ ጎንደሬ የነገረኝን እንትን ልንገራቸው፣ የመጨረሻ ነው፣ ጊዜ አልወስድም። ውሃ BPR ወጣላት አለ። BPR የ PPR ሰሞን ነው። ምን ነው ሲባል ውሃ ወዲህ ምግብ ናት፣ ወዲህ ውሃ ናት፣ መጠጥ ነች።
ወዲህ ጤና ናት፣ ወዲህ መብራት ናት። ይህን ሁሉ አገልግሎት እየተሰጠች ኢፍትሐዊ በሆነ መልኩ ውናሃ በሆኑ በሁለት ፊደላት ብቻ ተዋቅራ ይሄ አግባብ አይደለም እና የእሷን ስም ለማራዘም ሲሰበሰብ፣ ሲፈታ፣ ሲታሰር፣ ሲፈታ ከ2 ሳምንት በኋላ resolution ተባለ። ኃይለማርያም ገብረ ማርያም ተብሎ ስም ወጣላት። በጣም ቅልብጭ ያለውን ነገር በተንዛዛ መተካት፣ ለእሱም እንደገና እንደገና ጊዜ ማጥፋት ተገቢ አይደለም ነው። ቅልብጭ ያለ ቢሮክራሲ ይኖራል። አመሰግናለሁ።
በጣም አመሰግናለሁ። ሰዓት ስላለቀ ወደ ጥያቄ መቀበል አለብኝ። በጣም በጣም ትልቅ ይቅርታ ጠይቃለሁ። ነገር ግን አንድ ነገር እንደ ንግድ ምክር ቤት ቃል የምንገባው more detail የሆነ sector specific ወደ ሆነው መሰረታዊ ሀገራችን ውስጥ ያሉ ብዙ ባለሙያዎች አሉ። እነሱን እያሳተፍን ተመሳሳይ መድረኮችን በስፋት የምንቀጥል መሆናችንን ማረጋገጥ እፈልጋለሁ። በስፋት የምንሄድ። ስለዚህ ሳጠቃልለው ብዙ ነገር አለ፣ ግን በጣም ጥሩ ግብአቶች ተገኝቷል ዛሬ ብዬ አስባለሁ። መሰረታዊ ነገር እናም የተፈለገው ከዚህ ፎረም የተፈለገው ነገር አንደኛ let's start thinking and think out of the box። Traditional ከሆነው መንገድ ወጥተን ማሰብ እንጀምር። ምክንያቱም inviting condition environment አለ። አሁን chamber ከዚህ በፊት ለምን እንደዚህ አላደረገም፣ ለምን ገፍቶ አልሄድም፣ ለምን አልተናገረም የሚባሉ አሉ። ሁኔታዎች ሳቢ መሆን አለባቸው፣ ተቀባይ መሆን አለበት። ያ አስቸጋሪ ስለነበረ አሁን ግን ሁኔታዎች አሉ። መንግስት ከ private እንደመር አንድ እንሁን እያለ ነው። ስለዚህ ለመደመር አንድ ለመሆን አብሮ ለመስራት private sector ኡ ይዘጋጅ፣ እስከሚጠራ አይጠብቅ። ከ solution ጋር ደግሞ ይምጣ። ራሱ ለሀገሬ ልማት sacrifice ላድርግ ብሎ ይዘጋጅ። Unnecessary sacrification እንዳይሆን ያለፉት 20 ምናምን 100 ዓመት sacrifice እያደረግን ነው እና እስከ መቼ እንቀጥላለን የሚል አይነት እንዳይሆን፣ unnecessary እንዳይሆን ከመንግስት ጋር integrated እንዲሆን፣ ተገቢው solution በተገቢው ጊዜ እንዲሰጥ የተሟላ አቅም ያለው capable የሆነ institutions መንግስት ደግሞ ያቋቁም። For single solution ፍለጋ ወራት አንፍጅ፣ invest እናድርግ፣ ስራ እንፍጠር ብለን ሁሉ ነገር እያለ በአንድ ቢሮክራት ምክንያት አንዙ። ለዚያ የሚያመች አቅም ያቅርብልን፣ ያዘጋጅልን። በጣም ወሳኝ የሆነ ነገር አሁን መጨረሻ ላይ ዶክተር ሰይድ ያነሳው ማለት ነው። ግለሰብ ላይ የተንጠለጠለ አይሁን፣ institution ግንባታ ላይ የተንጠለጠለ ይሁን የሚለው message ለመንግስትም ለማቅረብ problem solving የሆነ አቋም private ኡ መንግስት የሚኖረው፣ ይህ ዓላማው ደግሞ በጋራ የሀገር ግንባታ ላይ ያተኮረ ይሁን የሚል ነገር በስፋት ተነስቷል። እድገቱ ሁሉም ነገር infrastructure ግንባታው inclusive ይሁን፣ policy framework መመሪያዎች፣ የተለያዩ ነገሮች ሲዘጋጁ inclusive ይሁን፣ private sector ኡን ያሳተፈ የ idea ው ባለቤት የሆነ እንዲሆን ይደረግ። አንዱ ሰርቶ አንዱ አዛዥ አንዱ ደግሞ እንትን የሆነ አይነት ነገር አይሁን የሚሉ ነገሮች በስፋት ሲነሱ ነበር። Structural transformation ይምጣ የሚል ነገር አለ። Structural transformation፣ ነገር ግን structural transformation ማምጣት ያለበት መንግስት ብቻ ነው ወይ? እኛስ ራሱ transform ማድረግ የለብንም? የእኛን አይነት አሰራር፣ የእኛን አይነት አቀራረብ፣ የእኛን አይነት አስተሳሰብ ጭምር ባለሙያ ማን ነው ተዋናይ ለመሆን አይነት በተለይ ቅድም ሲነሳ እንደነበር ከዜሮ መጀመሪያ አይደለም። እውነት ለመናገር እድገት አለ፣ ጥሩ infrastructure ኦች አሉ፣ ብዙ አይነት ልማቶች አሉ። እነዛ ልማቶች ግን አሁን መቀጠል አቃታቸው። እንዲቀጥሉ ለማድረግ ባለድርሻ አካል ዋና ባለድርሻ አካል ነው እንደ private sector። እሱን ለማስቀጠል ምንድነው critical የሆኑ ነገሮች፣ prioritize የሆኑ ነገሮች መጠየቅ ያለብን የሚሉ ነገሮች ላይ ትኩረት እናድርግ የሚሉ ነገሮች ሲነሱ ነበሩና እነሱ ነገሮች ላይ focus አድርገን ወደፊት እነዛ ነገሮች እንዲደራጁ የመንግስት ሴክተር መስሪያ ቤቶችን ንግድን በሚመለከት የንግድ ሚኒስቴር እንዴት አድርጎ ከንግዱ ህብረተሰብ ጋር እንዴት ጋር አብሮ ይሰራል፣ import ላይ፣ import substitution ላይ፣ የተለያዩ ነገሮች ላይ እና barriers ላይ እንዴት አድርገን አብረን እንሰራለን የሚለው ቅድም እንዳልኩት specific አድርገን እንሄድበታለን። Proceeding ኦቹ ለንግዱ ህብረተሰብ እንዲደርሱ እናደርጋለን። ዛሬ የተወያየንባቸውን ነገሮች በኢሜሎቻችሁ እንዲደርሳችሁ እናደርጋለን። ከዛ በኋላ ምን አይነት የፖሊሲ idea ዎች አሉ። ለምሳሌ ፋይናንስ ዙሪያ ያሉ ችግሮች እንዴት address ይደረጉ፣ እንዴት prioritize ይደረጉ፣ ምን አይነት መሰረታዊ ለውጥ ያስፈልጋል የሚሉ የተነሱ ነጥቦች ላይ document ኦቹን form አስይዘን ለመንግስትም ለእናንተም እንዲደርስ እናደርጋለን። ስለዚህ በአጠቃላይ እነዚህ ወገኖችን ከፍ ባለ በእናንተና በራሴ ስም በንግዱ ምክር ቤት ስም ከፍተኛ ምስጋና እንዳቀርብ ይፈቀድልኝ። ካመሰገናቸው በኋላ ግን እንደ ንግዱ ምክር ቤት እነዚህ በ professionals ዩኒቨርሲቲ ውስጥ ያሉትን ወደፊት የ future private sector drivers ሊሆኑ ይችላሉ ብለን ስለምናምን ወይም አሁንም ደግሞ consultant ምንም እየሰሩ ስለሆነ directly or indirectly related ስለሆኑ ከኛ እንዳይለዩና አብረን አቅጣጫ ለ private sector ኡ ለመንግስትም አብረን እንድንሰጥ ቃል እንዲገቡ ጠይቃለሁ ማለት ነው። እናንተንም ደግሞ በጣም በጣም ማመሰግን እፈልጋለሁ ተሳታፊዎች፣ ምክንያቱም ብዙ ያለን ባህል ወደ ጎን ወጣ ብለን መተቸት ነው የምናውቀው። መንግስትን እንተቻለን፣ chamber ን እንተቻለን፣ ተቋማትን እንተቻለን፣ ግለሰቦችን እንተቻለን። ነገር ግን ልማት ለመምጣት one type of sacrification that's really expected from every one of us here is to really advocate ያለውን ችግር በግልጽ facts and figures ን አደራጅተን መንግስትን እንደ development partner፣ አያችሁ፣ እንደ ቅድም ሲባል እንደነበረው እንደ አይጥና ድመት ታክስ አሳዳጅ፣ እኛ ደግሞ ታክስ አሺዎች አይነት አድርገን አይደለም መታየት ያለብን። ሀገር የጋራ ነው፣ አብረን ነው የምንገነባውና በዛ ስሜት እኛም ባለድርሻ አካል ሆነን ያለውን ነገር ለሀገር ልማት ለጋራ እድገት የሚጠቅሙትን ሀሳቦች ለማቅረብ ተካፋዮች እንድንሆን እየጠየኩኝ ለዛሬ ስላደረጋችሁት ተሳትፎ ከፍ ያለ ምስጋና ለራሳችሁ እያጨበጨባችሁ አቅርባለሁ። እግዚአብሔር ይስጥልኝ። ማይክሮፎኑ ለአቶ ጌታቸው እሰጣለሁ። ከዚህ በኋላ ኮክቴል ነገር፣ ሻይ ቡና ነገር ይኖራል። በኋላ ግን እንደዚህ አይነት ፕሮግራሞች ስናዘጋጅ ቀደም ብለን የምናሳውቃችሁ መሆኑን ጭምር ላሳስብ ነው። አመሰግናለሁ።
ምናልባት ለሚዲያም ጭምር አንድ ማሳሰቢያ ለመስጠት የምፈልገው ከመንግስት አካላት እንዲሳተፉ ጥሪ አድርገን ነበር። የፕላን ኮሚሽነሩ አሁን National Bank የሆኑት ዶክተር ይናገር እሺ ብለውን ነበር። እሳቸው ወደ ውጭ ስለሚሄዱ ምክትላቸውን አዘው ነበር። ምክትላቸው ከውጭ እንደመጡ ስንጠይቃቸው ጊዜው ስለተጣበበባቸው መምጣት እንዳልቻሉ ስለነገሩን ነው። ሁለተኛ ከገንዘብ ሚኒስቴር ጠርተን ነበር። የማክሮ ፖሊሲ ዳይሬክቶሬቱ ይመጣሉ፣ እሳቸው ወክለናል ብለው ነበር። ምክትል state ሚኒስትሮቹ ስላልተመቻቸው እሳቸውም አሁን እዚህ ከመጣሁ ነው የምሰማው፣ ጠዋት ገደማ እንዳልተመቻቸው ተናግረዋል። ስለዚህ ለወደፊት እነሱም መጥተው ከራሳቸውን perspective ብናይና እርስ በርስ በደንብ ነገሩን ብናደርገው ጠቃሚ ይሆናል። ወደፊት በዛ መልኩ ነው የምናካሄደው ብዬ ለማለት።